በፊት በኩር ነው የተባለው እርሱ በሰማይም በምድርም ያለው የፈጠረ ነው።
ሁሉም ወራሽ አይባልም። እሱ ራሱ ፈጣሪ ሆኖ ወራሽ አይሆንም። ወራሽ ማለት ካለው ወደ ሌለው የሚታይ
ነው ይሏል። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትም የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነትም ወይም ስልጣናትም በሰማይም በምድር ያሉት ሁሉ በእርሱ ተፈጥረዋል።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
በደንብ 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 አድርጎ ይነግረናል። እንግዲህ ደቂቃም እያለቀ ነው መሰለኝ። ደቂቃ ሞልቷል።
በቃ ሀሳቡን ከጨረስክ ችግር የለም። ደቂቃው ከ almost 1 ደቂቃ ነው የሚቀር። አቢሲኒያ thank you። ያዲ ቀጣይ 5 ደቂቃውን ለሰዎች።
5 ደቂቃም አልፈልግም። የመጨረሻው የትንቢት መጽሐፍ ትንቢተ ሚልኪያ ምዕራፍ 3 ቁጥር 1 ላይ ሲናገር እነሆ መልእክተኛ እልካለሁ፣ በፊቴም መንገድን ያዘጋጃል አለ። መልእክተኛ የተባለው ዮሐንስ ነው፣ መጥምቅ ዮሐንስ ነው። በፊቴ ባዩ ላኪው ነው። መጥምቅ ዮሐንስን ላከ ተብሎ የተነገረለት by the way አብ ነው። ስለዚህ አብ መጥቷል፣ በመካከላችን ተገኝቷል። ነገር ግን በክርስቶስ ተገኝቷል በመካከላችን። አብ መንፈስ ነው፣ አይታይም። አንድ ሁለተኛ ዘፍጥረት ምዕራፍ 17 ቁጥር 7 ላይ ምን ይላል? እነሆ ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ አለ። ስለዚህ ኢየሱስ ክርስቶስን ይህንን የቃል ኪዳን አምላክ ካላደረግነው፣ ይህንን አምላክ ለአብርሃም መሀል ላይ ማለለትን ቃል የገባለትን አምላክ ካላደረግነው የእስራኤል አምላክ አንለውም። የአብርሃም፣ የያዕቆብ፣ የይስሐቅ አምላክ አንለውም። ስለዚህ አሁን ኢየሱስን ወይ ከአብርሃም ዘር ታደርገዋለህ፣ ወይ አምላክ ታደርገዋለህ፣ ወይ አንዱ ያ ቃል ኪዳን የገባውን አምላክ ታደርገዋለህ በስጋ የተገለጠው። ስለዚህ አሁን እኔ እቺ ደቂቃ ብቻ ነው የምፈልጋት እና ጨርሻለሁ። ጥያቄ አለ ወይ? ጥያቄ መጀመሪያ ላቅርብ።
እሺ ሲሳይ፣ እንዴት ነው ጥያቄና መልስ የምናደርገው? ጥያቄና ሰዓት እንግዲህ ሰዓት አንዱ አካል ሰዓት እንዳይገድል ጥያቄ ቁጥር ይሰጠናል። አራት አራት።
ሶስት ጥያቄ፣ okay፣ ሶስት ጥያቄ ሲሲ በሶስት ጥያቄ አድርግለት።
ልናገር። ጥያቄ ሲጠየቅ በቂ መላሹ እንዲመልስ በቂ ደቂቃ ይሰጥ። ጥያቄና መልስ 7 ደቂቃ ውሰዱ እና ማጠቃለያ ሰጣችሁ
ደቂቃ ይቀርና በመለሰ
አይ ሶስት ሶስት ጥያቄ፣ በቃ ሶስት ጥያቄ ስቶ ሶስት ጥያቄ ነው ይወስዳለሁ። በጥያቄ ያደርግለት ጠይቀኝ። ሶስት ጥያቄ ግን ጥያቄ እንደምቆጥር አትርሳ አቢሲኒያ። ስለዚህ አንደኛው ጥያቄ በትክክለኛው
ጨርሻለሁ ስል ነው የምትጀምረው። ጥያቄን ጨርሻለሁ ስል ነው።
አንተ እስከምጨርስ ድረስ፣ አንተ እስከሚገባ ድረስ፣ ተመልሶልኛል እስከምትል ድረስ አልዳረግም። ስለዚህ ጥያቄን ጠይቅ፣ መልስ አስቀምጣለሁ።
ከጥያቄን ከመጀመሪያ በፊት ለአማኞች እንዲገባቸው አንተ አንድ አካል አማኝና እሱም አንዱ አካል አብ ነው ብለህ ነው የምታምነው አይደል? እንዲገባቸው ለሰሚዎች።
ያኔ አካል የሚታይ፣ የሚጨበጥ፣ የሚዳሰስ ነው አካል። ስለዚህ አትቀባጥር።
እሱ ማን ነው?
አሁን ሌላ ቦታ ቀጥል።
አንዱ አካል የምትለው ማን ነው? እሱን ብቻ ነገር መጀመሪያ ወደ
አካል ካልክማ በቃ አካሉም ክርስቶስ ነው ይላል። ስለዚህ ክርስቶስ ነው።
አብ ብለን እንውሰድ፣ ኢየሱስ ብለን፣ ማን ብለን እንውሰድ? እንዲገባው፣ ለሰሚዎች እንዲገባቸው ማን እንበለው?
ክርስቶስ፣ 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 ክርስቶስ አይደል የሚታየው?
ከዛ ውጭ አለ?
By the way ጥያቄ አንደኛ የመጀመሪያ ጥያቄ ነው እየጠየቅ ነው።
No,
በልበላይ ታታልለኝ። የመጀመሪያ ጥያቄ ነው። አይሆንም፣ አይሆንም። የመጀመሪያ ጥያቄ ይጠይቃል።
ጥያቄ አልጀመርኩም።
አልሰማም፣ አልሰማማ። I'm sorry። የመጀመሪያ ጥያቄ ይጠይቃል። ሁለተኛ ጥያቄ ይቀጥል።
ዮሐንስ 12 ቁጥር 27 እና 8 መጀመሪያ አነብልሃለሁ። ካነበብኩ በኋላ ጥያቄን ላስቀምጥ።
እነሆ ነፍሴ የተጨነቀች ለዚህ ሰዓት ለዚህ ወደዚህ ሰዓት መጥቻለሁና አባቱ ስምህን አክብረው የሚለው አይደል? እሺ ቀጥል።
ቆይ፣ አሁን ነፍሴ ታውካለች፣ ምን ስላለው? አባት ሆይ ከዚህ ሰዓት አድነኝ፣ ነገር ግን ስለዚህ ወደዚህ ሰዓት መጣሁ። አባት ሆይ ስምህን አክብረው፣ ስለዚህ አከበርኩት ደግሞ አከብረዋለሁ የሚል ድምፅ ከሰማይ መጣ። ኢየሱስ ክርስቶስ በምድር ላይ ሆኖ ሲያናግር የነበረው አካል ማን ነው? ከሰማይ አሁን አከበርኩት።
አዎ፣ ስለዚህ ሰው ነው፣ አምላክ ነው። ሰው እና አምላክ ነው ያለው።
ሲያናግር የነበረው ማን ነው? መልስ የመለሰው ማን ነው?
ያ ክርስቶስ እና አምላክ።
ማንን ያናገረው ክርስቶስ?
አምላኩና አባቱ አብን።
አንድ አካል አለ፣ እሱ ክርስቶስ ብቻ ነው አላልከኝም? ክርስቶስ ተባዝቶ ሁለት ሆኖ ነው ራሱ የሚያናግረው?
አካል እንደ አንተ አካል ለእኔ እኮ በእኔነት አይደለም። አካል የሚታይ፣ የሚጨበጥ፣ የሚዳሰስ ነው ብያለሁ እኮ። በእኔነት ተበልጠን
ክርስቶስና ከሰማይ ሆኖ የሚያናግረው ማን ነው?
እኮ ክርስቶስና አባቱና አምላኩ አብ።
በአንተ እምነት ክርስቶስ ብቻ ኢየሱስ ብቻ አይደል እንዴ? አንዱ አካል አምላክ የምትለው ክርስቶስ ኢየሱስን ብቻ አልነበር እንዴ? እዚህ ጋር የሁለት አካል ንግግር እየሰማን አይደለም? አቤት ያዲ ተነጠቅ።
ያዲ።
ቆይ፣ አይ ስልክ አትደውሉበት እባካችሁ።
ቀጥል፣ ይሰማል። ቀጥል ቀጥል። አይ no, it's okay፣ ቀጥል። ስራ ነው የደወለብኝ።
ዮሐንስ ወንጌል ምዕራፍ 12 ዮሐንስ ወንጌል ምዕራፍ 12፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 27 እና 28 ላይ ቆመ።
ጥያቄ ምንድን ነው? ሁለተኛ ጥያቄ።
በአንተ እምነት ኢየሱስ ብቻ ነው አንዱ አካል፣ በቃ አምላክ፣ ከሱ ከኢየሱስ ሌላ ሌላ አካል የለም። እዚህ ጋር ግን ኢየሱስ ከሌላ አካል ጋር እየተናገረ ነው፣ ከአብ ጋር፣ እና የአንተ አልፈረሰም ያንተ ትምህርት እዚህ ጋር?
አቢሲኒያ አልገባህም። አካል ትርጉሙ አካል ማለት ይኸውልህ፣ አካል ማለት የሚታይ፣ የሚጨበጥ፣ የሚዳሰስ ነው። አካል ብዬ ትርጉም ሰጥቻለሁ። አንተ አካል ላይ stuck አድርጋል።
ቆይ ቆይ ቆይ፣ እየጸለየ ያለው አካል አይደለም? ከላይስ መልስ የመለሰው አካል አይደል?
እኮ አካል ትርጉሙ ምንድን ነው? አካል የምትለኝ ምንድን ነው ትርጉሙ?
ስንት እናያለን? ስንት እዚህ ጋር የሚነጋገሩ ስንት አካላት እናያለን?
አንድ ሰውንና አንድ አምላክ ነው የምታየው።
አንድ ሰውን ነው የምታየው። እሺ ያ
አንድ ሰውና አንድ አምላክን፣ አንድ ሰውና አንድ አምላክ።
ኦ፣ የምታመልከው አንተ አንድ ሰውና አንድ አምላክ ነው።
No፣ ኢየሱስ ነው የማመልከው። ኢየሱስ ሰውም አምላክ ነው። በሰውነቱ ወደ አምላክነቱ ነው።
እሺ፣ ያን እሱ ያ ሰውም አምላክ የሆነው ይነጋገር የነበረው ከማን ጋር ነው?
ሰው ነው ስለው ክርስቶስ ነው። አምላክ ስለው አብ ነው። ስለዚህ ክርስቶስ ወደ አብ።
አሀ፣ ክርስቶስ ከአብ አንዱ አካል ራሱን ለሁለት ከፍሎ ነው የሚናገረው።
ጥያቄ አልጨረስክም? አራት ጥያቄ ነው። አምስተኛ ጥያቄ ነው።
ይኸው አንዱ ይሄን ነው እንዴ? ዮሐንስ አስራ ሁለት ነው የጠየቀው።
No no ሶስተኛ ጥያቄ ነው እየጠየቀ ያለው።
ዮሐንስ
ሶስተኛ ጥያቄ ነው እየጠየቀ ያለው።
እሺ፣ ዮሐንስ 12 ነው የጠየቀው። እሺ አሁን
በቃ ሶስት አራት ተደራረበ።
የመጨረሻ ጥያቄ።
የመጨረሻ ጥያቄ ጠይቅ።
የመጨረሻው ጥያቄ ማለት ነው። እሺ፣ የመጨረሻው ጥያቄ ልውሰድህና ወደ ማቴዎስ ቀላል ጥያቄ ልጠይቅ። እንደው ወንድሜም ስለሆንክ ብዙ አላንታለ ወደ ሉቃስ ወንጌል ልውሰድህና እስቲ ሉቃስ 1 ላይ ሂድልኝና ቀላል ጥያቄ ልጠይቅ እስቲ።
ገና አስበህ ነው ሊፈጥራ ነው የሚጠይቀው።
አይ አይ፣ ግድ የለም። ሉቃስ የኢየሱስ ክርስቶስ ልደት ላይ ልውሰድህና እሺ፣ ሉቃስ 1:21 ይመስለኛል። ከአሁን እየከፈትኩን ይቅርታ። እሺ ተውኩት፣ የሉቃሱን ተውኩትና እሺ፣ በስጋ የተገለጠው በእናንተ ትምህርት በስጋ የተገለጠው አብ ነው ትላላችሁ። አብ ነው በስጋ የተገለጠው ትላለህ አይደለ? እሺ፣ አንደኛ ዮሐንስ መልእክት ምዕራፍ 3:9 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 3:9 ላይ እንደዚህ የሚል ክፍል እናነባለን ሁላችንም። አንድ ዮሐንስ መልእክት ምዕራፍ 3 ቁጥር 9። እንግዲህ ዲያብሎስ ከተባረረና ከወደቀ ጀምሮ ይሄ ጥቅስ ለዚያ፣ ስለዚህም የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ፣ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። እሺ፣ አንተ የተገለጠው በስጋ የተገለጠው አብ ራሱ ነው ወይስ በአብ ዘንድ የነበረው ቃል የተባለው ወይም የእግዚአብሔር ልጅ የተባለው ኢየሱስ ነው በስጋ የተገለጠው?
በስጋ ተገለጠ ይላል ክፍሉ ላይ። ከምን የተነሳ ነው የሚጠይቀው? በስጋ ተገለጠ
በስጋ የተገለጠው ማን ነው? አንተ
በስጋ የተገለጠውም አንዱ እግዚአብሔር ነው።
ማን ነው እሱ?
አንዱ እግዚአብሔር።
አብ።
እግዚአብሔር።
እግዚአብሔር ማን?
እግዚአብሔር።
እሺ፣ እግዚአብሔር ነው አይደል? ልጁስ ማን ነው?
ልጁማ ክርስቶስ ነው። ሁለት ጥያቄ በአንድ ላይ።
ክርስቶስ ነው። ክርስቶስ ነው በስጋ የተገለጠው ወይስ አብ?
በስጋ የተገለጠው እግዚአብሔር አልኩ።
እግዚአብሔር አብ በስጋ ተገለጠ ማለት እንችላለን?
ትችላለህ። ምክንያቱም አብ ነው እግዚአብሔር የተባለው። ጨርሰሃል ጥያቄ ጨርሰሃል ጥያቄ ጨርሰሃል ጥያቄ ጨረስክ ጨረስክ ጥያቄን ጨረስክ።
አብ በመስቀል ተሰቀለ ማለት እንችላለን?
ጥያቄን ጨረስክ ጥያቄን ጨርሰሃል። አባት ና ተዘጋጅ። ሉቃስ ወንጌል ምዕራፍ 9 ቁጥር 20 ክፈተው።
እሺ ክፈት።
ሶስት ጥያቄ ነው ያለኝ። ሉቃስ ወንጌል ምዕራፍ 9 ቁጥር 20 ክፈተው።
ሉቃስ ወንጌል ምዕራፍ
ምዕራፍ 9 ቁጥር 20።
ቁጥር 20 እሺ።
ምን ይላል? እናንተስ እኔን ማን ትላላችሁ አለ።
ጴጥሮስም መልሶ ከእግዚአብሔር የተቀባ ነህ አለው።
ከማን የተቀባ?
ከእግዚአብሔር።
ከእግዚአብሔር የተቀባ እግዚአብሔር ነው ወይስ ከእግዚአብሔር የተቀባ ሰው?
ከእግዚአብሔር የተገለጠው ኢየሱስ ክርስቶስ በስጋ የመጣው።
የተገለጠ አይልም፣ የተቀባ ነው የሚለው። ከእግዚአብሔር የተቀባ እግዚአብሔር ነው ወይስ ከእግዚአብሔር የተቀባ ሰው?
ልጁ ኢየሱስ ክርስቶስ ሐዋርያት ምዕራፍ
ሰው ነው አምላክ? ሰው ነው አምላክ? ጥያቄ ሰው ነው ወይስ አምላክ?
ሰውም አምላክም።
ከእግዚአብሔር የተቀባ እግዚአብሔር ነው ወይስ ከእግዚአብሔር የተቀባ ሰው?
ከእግዚአብሔር የተቀባው ሰውም አምላክም የሆነው ኢየሱስ ክርስቶስ በስጋው ሹመትን ነው የሚያመለክተው። ሹመት
እኮ እዚህ ጋር እየተነገረለት ያለው ሰው ነው ወይስ አምላክ?
እየተነገረለት ያለው ኢየሱስ ሰውም ነው አምላክም ነው።
እዚህ ጋር ከእግዚአብሔር የተቀባ ሲለው ሰው ነው ወይስ አምላክ እያለው ነው?
ሰው። ሐዋርያት ስራ ምዕራፍ 10 ቁጥር 37።
ምንድነህ እያለው ነው? ምንድነህ እያለው ነው?
የእግዚአብሔር ኢየሱስ ክርስቶስ የእግዚአብሔርም ልጅ ነው፣ የሰው ልጅም ነው።
ምንድነህ እያለው ነው? ከእግዚአብሔር የተቀባ ምንድነህ እያለው ነው?
እርሱ ግን okay፣ ደግሜ ላንብብልህ አይደል? እናንተስ እኔ ማን እንደሆኑ ትላላችሁ አላቸው። ጴጥሮስም መልሶ ከእግዚአብሔር የተቀባህ ነህ አለው። ምንድን ነው
ከእግዚአብሔር የሚቀባ፣ ቆይ፣ ከእግዚአብሔር የሚቀባ እግዚአብሔር ነው ወይስ ከእግዚአብሔር የሚቀባ ሰው ነው ያለው?
ከእግዚአብሔር የሚቀባው ራሱ እግዚአብሔር የነበረ ወደ ምድር የመጣው ከድንግል ማርያም የተወለደው
ከእግዚአብሔር የሚቀባ ሰው ነው ወይስ ከእግዚአብሔር የሚቀባ አምላክ ነው ያለው? ከእግዚአብሔር የሚቀባው ምንድን ነው? ሰው ነው አምላክ? ከእግዚአብሔር የሚቀባው
እዚህ ጋር ተቀባ የሚለው አንተ ወደው ቅባት ምናምን ቤት ያለውን ቅባት አትይ። ስለ ሹመት ነው የሚያወራው።
ትርፍ ቃላት ታወራ፣ ትርፍ ቃላት ታወራ እና ከእግዚአብሔር የሚቀባ ሰው ነው ያለው ወይስ ከእግዚአብሔር የሚቀባ እግዚአብሔር ነው ያለው?
እሺ በደንብ ላብራራልህ። ሐዋርያት ስራ ምዕራፍ 10
አታብራራልኝ፣ ቀጥታ መልስልኝ። ከእግዚአብሔር የተቀባ ሰው ነው ያለው ወይስ ከእግዚአብሔር የተቀባ አምላክ ነው ያለው?
እሺ ኢየሱስ ክርስቶስ
ከእግዚአብሔር የሚቀባው እግዚአብሔር ነው ወይስ ከእግዚአብሔር የሚቀባው ሰው ነው? መልስልኝ።
የተቀባው ስለ ሹመቱ ነው። በሰውነቱ ስለተቀበለው
እኮ ስለምንድን ነው እዚህ ጋር የሚወራው? ስለ ሰው ነው የሚወራው? ስለ አምላክ?
ሰው ስለሆነው አምላክ፣ አምላክም ሰውም ስለሆነው ስለ ኢየሱስ ክርስቶስ።
እዚህ ጋር ስለ ሰው ነው የሚወራው? ስለ አምላክ ነው የሚወራው? ጥያቄ መልስልኝ።
ሁለተኛ ጥያቄ መልሼልሃለሁ። ሁለተኛ ጥያቄ ሄድ።
ጥያቄ መልስልኝ። አልመለስክም። ሰው ነው አምላክ ከእግዚአብሔር የሚቀባው?
ኢየሱስ ክርስቶስ ፍጹም ሰውም ፍጹም አምላክ ነው።
ሰው ነው አምላክ ከእግዚአብሔር የሚቀባው?
አፈሳለሁ ወደ እርሱም ወደ ወጉ እነርሱ እርሱም ወደ ወጉት ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል። ሰውም
የተወጋው ማን ነው? የተወጋው ማን ነው?
የእግዚአብሔር ልጅ ኢየሱስ ክርስቶስ።
እሺ፣ መንፈስን የሚያፈሰው ማን ነው?
መንፈስን አፈሳለሁ ተናጋሪው ነው። በዚህ አውድ መሰረት ነው።
በዚህ አውድ መሰረት።
በዚህ አውድ መሰረት እግዚአብሔር ነው።
ማን ነው እሱ እግዚአብሔር? በዚህ አውድ መሰረት በአካል።
እግዚአብሔር ለምሳሌ በብሉይ ኪዳን እግዚአብሔር
በዚህ አውድ መሰረት በአካል ማን ነው ተናጋሪው?
አብ ነው፣ ወልድ ነው፣ መንፈስ ቅዱስ ነው አይልም።
የተወጋው ማን ነው?
እግዚአብሔር በሚለው የተወጋው የእግዚአብሔር ልጅ ኢየሱስ ክርስቶስ የሚመጣው
የተወጋው ማን ነው? ስለዚህ የተወጋውና አፈሳለሁ ያለው በአካል የተለያዩ ናቸው።
አዎ፣ የተለያዩ ናቸው።
ስለዚህ በአካል ከተለያዩ የተወጋውን ወልድ ካደረገው እኮ ቆይ ተረጋጋ።
አብ አልተወጋም። አብ አልተወጋም።
የተወጋውን ወልድ ካልከው አፍሳሹ ማን ነው የምትለው? በአካል የተለያዩ ከሆነ።
እሺ፣ ኢየሱስ ክርስቶስ
በአካል የተለያዩ ከሆነ አፍሳሹ ማን ነው? በአካል መልስልኝ።
እዚህ ጋር አፍሳሹ ማን ነው ብሎ አይናገርም።
በአካል የተለያዩ እንደሆኑ የሚታወቅ ታዲያ አፍሳሹን ካልተናገረ።
እሺ፣ እዚህ ክፍል ላይ በብሉይ ኪዳን ላይ እግዚአብሔር በአብዛኛው ቦታ ላይ እግዚአብሔር የሚለው እቅፍ አባት፣ ልጅና መንፈስ ቅዱስን ነው። ልክ እግዚአብሔር
ስለዚህ እግዚአብሔር የሚለው አባት፣ ልጅ፣ መንፈስ ቅዱስ አድርጌ ነው የምወስደው።
አውዱ በደንብ ካላስረዳ በስተቀር አዎ።
እሺ okay። ስለዚህ እግዚአብሔር አባት፣ ልጅ፣ መንፈስ ቅዱስ አፈሳለሁ አለ። የተወጋው ልጅ ነው ትለኛለህ።
ለምሳሌ
ቆይ ቆይ፣ ቶ ቶ ቶ የኔ አባት ቶ ቶ አሁን ይኸውልህ ለቃሉ ታማኙን 589 ሰው አለ እዚህ ጋር። አፍሳሹ ማነው? ለቃሉ ታማኙንና መለስልኝ ቀስ ብለህ።
የተወጋው የሚመጣው በዮሐንስ ራእይ ምዕራፍ 1 ቁጥር 8 7
እኮ እሱ የተወጋውን የእግዚአብሔር ልጅ ነው አልከኝ። የተወጋውን የእግዚአብሔር ልጅ ነው አልከኝ። አፍሳሹ ማን ነው? በዳዊት ቤት ላይ የምስጋናን የሞገስን ዘውድ አፈሳለሁ ያለው አፍሳሹ ማን ነው? በአካል።
ክፍሉ ግልጽ አላደረገውም። እግዚአብሔር ስለሚል እዚህ ጋር አብ ነው፣ ልጁ ነው፣ መንፈስ ቅዱስ ነው ማለት አትችልም። የተወጋው ግን ልጁ ኢየሱስ ክርስቶስ ነው።
Wow! አየህ፣ ውሸታምነት የሚታወቀው በዛ ነው። አዲሱ መደበኛ ትርጉም አዲሱ መደበኛ ትርጉም አትጠይቀኝ።
እሺ፣ የተወጋው አብ ነው። አንተ የተወጋው አብ ነው። በአንተ ትምህርት የተወጋው አብ ነው።
እኔ ላይ እኮ ነው፣ እኔ እኮ ጠያቂ ነኝ። ስለዚህ አሁን እሺ ዘፍጥረት 17:7ን ክፈትልኝ።
የመጨረሻ ጥያቄ ነው።
የመጨረሻ ጥያቄ ነው። የመጨረሻ ጥያቄ ነው። ዘፍጥረት 17፣ ዘፍጥረት 17:7 ክፈት።
እሺ፣ ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘር ጋር በትውልዳቸው ለዘላለም ኪዳን አቆማለሁ፣ ለአንተና ከአንተ በኋላ ለዘር አምላክ እሆን ዘንድ። እሺ።
እሺ።
ምንድን ነው ጥያቄ?
ለዘርህ ምን ሆን ዘንድ?
ለዘር አምላክ እሆን ዘንድ።
ክርስቶስ የአብርሃም ዘር ነው ወይስ አይደለም?
የአብርሃም ዘር ነው። ዕብራውያን ምዕራፍ 2 ቁጥር 18 19።
በጣም ጥሩ። ስለዚህ የአብርሃም ዘር ከሆነ፣ ቆይ፣ የአብርሃም ዘር ከሆነ አምላኩ ማን ነው?
ጥያቄ አለቀ። መለስኩልህ እኮ የማን ዘር ነው አልኩህ።
No, የአብርሃም ዘር ከሆነ አምላኩ ማን ነው?
እሺ፣ ኢየሱስ ክርስቶስ ራሱ አምላክ ነው።
የአብርሃም ዘር ከሆነ አምላኩ ማን ነው?
ኢየሱስ ክርስቶስ በስጋው አብን አምላኬ ብሏል። አምላኬ ብሎታል።
እኮ በዚህ ጥቅስ መሰረት ኢየሱስ ክርስቶስ የአብርሃም ዘር ካደረገው አምላኩ ማን ነው?
የኢየሱስ ክርስቶስ በስጋው አብም አምላኩ ነው።
እዚህ ጋር የአብርሃም ዘር ካልከው አምላኩ ማን ነው?
የማን አምላክ?
እዚህ ጋር የአብርሃም ዘር አምላክ ማን ነው?
እሺ፣ ኢየሱስ ክርስቶስን በቃልነቱ ካልክ ራሱ እግዚአብሔር ነው። ኢየሱስ ክርስቶስ ግን ከድንግል ማርያም
የአብርሃም ዘር ሲሆን፣ ክርስቶስ የአብርሃም ዘር ሲሆን አምላኩ ማን ተባለ?
ላብራራልህ፣ ላብራራልህ።
አታብራራልኝ፣ ቀጥታ መልስልኝ። የአብርሃም ዘር ከሆነ አምላኩ ማን ተባለ?
የጠየቀኝ ጥያቄ አንድ ሲደመር አንድ አይደለም እኮ። አንድ ሲደመር አንድ ብትለኝ ሁለት እልሃለሁ። ይሄ ማብራሪያ
እኮ እዚህ ጋር የአብርሃም ዘር ነው ካልከኝ ክርስቶስ definitely አምላክ አለው ማለት ነው። ስለዚህ አምላኩ ማን ነው?
በስጋው፣ አዎ፣ በስጋው ወደ አምላኬና ወደ አምላካችሁ።
በስጋው አምላኩ ማን ነው? ማን ነው አምላኩ? ማን ነው አምላኩ በስጋው?
በስጋው፣ እሺ።
ማን ነው አምላኩ በስጋው?
ማብራሪያ ላብራራ።
ማን ነው አምላኩ በስጋው?
ማብራሪያ ልስጣ፣ ማብራሪያ ልስጣ።
አትስጠኝ። ማን ነው አምላኩ በስጋው?
እሺ፣ የኢየሱስ ክርስቶስ በስጋው አባቱን አብ ወደ አምላኬና ወደ አምላካችሁ።
ስለዚህ በስጋው አምላኩ ማን ነው? በስጋው አምላኩ ማን ነው?
አብን ወደ አባቴና አምላኬ ብሎታል ኢየሱስ ክርስቶስ።
ስለዚህ ክርስቶስ በስጋው አምላኩ ማን ነው?
በስጋው አብ አምላክ መሆኑን ተናግሯል።
ስለዚህ በስጋው ማን ነው አምላኩ? ቀጥታ ደፈር ብለህ መልስልኝ።
እንዴ፣ ኢየሱስ ክርስቶስ ራሱ አብን ወደ አምላኬና ወደ አባታችሁ ብሎ ተናግሯል። የኢየሱስ ክርስቶስ በስጋው አምላክ እንዳለው ተናግሯል። ኢየሱስ ክርስቶስ
እኮ አምላኩ ማን ነው? በስጋው አምላኩ ማን ነው?
እንዴ ቆይ ቆይ፣ ሲሳይ፣ ልደት አልሰማችሁም መልሱ?
እኮ አልሰማንም። በደንበኛው በ confidence መልሰው። ኢየሱስ ክርስቶስ በስጋው አምላኩ ማን ነው? ቀጥታ መልስ።
በስጋው ኢየሱስ አብን አብ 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 አብ።
ስለዚህ አብ ከሆነ፣ በስጋው አምላኩ ከሆነ አብ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው ብለህ ነው የመለስክልኝ። አመሰግናለሁ።
አይደለም፣ ይሄ አይደለም።
ተባረኩ።
እንደዛ አልመለስኩም አልመለስኩም አልመለስኩም።
ሲሲ በጣም ተባረኩ።
ኢየሱስ በስጋው አንተ ያነበብክልኝ ዘፍጥረት ላይ ኢየሱስ ክርስቶስ ገና አልተወለደም።
በቃ ጥያቄ ጨርሳችኋል። አንዴ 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 አቢሲኒያም፣ አንዴ አቢሲኒያም የአዲም ጥያቄያችሁን ጨርሳችኋል።
ኢየሱስ ገና አልተወለደም።
ለነበረን ውይይት ማጠቃለያ ትሰጣላችሁ።
እንጠይቃቸው እኛ አይ፣ አንዳንድ ጥያቄ እንጠይቃቸው።
አይደለም፣ ቆይ ቆይ፣ ሌላ አሁን ይህንን ርዕስ ቆይ ከሌላ ሰው ጋር ትወያያላችሁ። ቆይ ችግር የለውም። አንዴ ማጠቃለያ ስጡበትና
እሺ፣ አንዳንዴ እሺ፣ ማጠቃለያ እንስጥ።
ምክንያቱም ኦርቶዶክሳውያን ግራ ተጋብቶ እንዳይወጡ።
ሲሲ By the way ዘፍጥረት 17:7 ማጠቃለያ ላይ ነበረ።
ቆይ፣ አይ፣
ጨርሻለሁ። ማጠቃለያ
ማጠቃለያ ትሰጣላችሁ። እሺ፣ ሁለት ሁለት ደቂቃ ማጠቃለያ ስቱና ያዲ ምን አለ መሰለህ፣ ከታች ብዙ ሌላም የቤተ እምነት ተከታዮች ስላሉ እንትን እንዳለ ቀጥሎ ደግሞ ከሌሎችም ጋር ትወያያላችሁ። እሺ፣ ማጠቃለያ ሁለት ሁለት ደቂቃ።
እሺ፣ እንግዲህ ቅድም ወስዶን ዘካርያስ ላይ ወስዶን የወጉትም ያዩታል ብሎ ተናግሯል። እንግዲህ መጽሐፍ ቅዱስ ሲናገር በራእይ ምዕራፍ ዮሐንስ ራእይ ምዕራፍ 1 ቁጥር 7 እና 8 ላይ ምንድን ነው? እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣው ሙሉን የሚገዛ ጌታ አምላክ አልፋና ኦሜጋ ነኝ ይላል። የተወጋው አብ አልተወጋም፣ መንፈስ ቅዱስ አልተወጋም። አብ መስቀል ላይ አልተሰቀለም። መንፈስ ቅዱስ መስቀል ላይ አልተሰቀለም። እሱ ግን የተወጋው ያው አንዱ አምላክ ብሎ ስለሚያምን ያው አንዱ አምላክ አብ ነው በመስቀል የተወጋው። ይህንን መጽሐፍ ቅዱስ አያስተምርም። በጣም የጆሮ ጭው የሚያደርግ ትምህርት፣ ሰዎችን ወደ ሲኦል የሚነዳ ነው። የተወጋው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሲናገር በንግግሩ ላይ እንደሰማችሁት ወልድ አምላክ ነው ለማለት ይተናነቃቸዋል። የወልድን አምላክነት ነው የካዱት። ወልድ ግን አምላክ መሆኑን በሮሜ 9:5 ላይ ይነግረናል። በአንደኛ ዮሐንስ 5፣ በቲቶ አንደኛ ዮሐንስ 5:20 ላይ የተለያዩ ክፍሎች ላይ ይናገራል። ስለዚህ መጽሐፍ ቅዱስ እግዚአብሔር አንዱ መለኮት በሶስት አካል ራሱ እንደገለጸ እሱም አባት አብ፣ ልጁና መንፈስ ቅዱስ እንደሆኑ መጽሐፍ ቅዱስ አስረግጦ ይነግራል። ስለዚህ እዚህ ላይ ነው ክህደት የተፈጸመው። ሌላው ደግሞ በስጋ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ እንጂ አብ አይደለም። ወደ ምድር የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ መሆኑን መጽሐፍ ቅዱስ ቅድም እንደነገርኳቸው በሮሜ 8 ቁጥር 3 እና 4 ላይ ተነግሯል። የመጨረሻ ማጠቃለያ ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ይሆናል። እንደዚህ ይላል። እንደውም አንደኛ ዮሐንስ መልእክት የመጨረሻው ማጠቃለያ ይሄ ነው። አንድ 30 ሰከንድ ይበቃኛል። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 9 እስከ 13። ይሄ በስላሴ ለማያምን ለማንኛውም አማኝ ማስጠንቀቂያ ከእግዚአብሔር ዘንድ የተሰጠ ነው። በስላሴ ለማያምን አማኝ ከእግዚአብሔር ዘንድ የተሰጠ ማስጠንቀቂያ አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 9 እስከ 13። የሰው ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ነውና በእግዚአብሔር ልጅ አስቡት እንግዲህ በእግዚአብሔር ልጅ የማያምን፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ነው። ልጁ ያለው ልጁ የማን ልጅ? የእግዚአብሔር ልጅ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ስለምታምኑ ይህን ጽፌላችኋለሁ ብሎ አንድ ሰው የእግዚአብሔርን ልጅ ኢየሱስ ክርስቶስን አምኖ ካልተቀበለ የዘላለምን ሕይወት እንደማያገኝ፣ እንደውም በእግዚአብሔር የማያምን ይላል እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል። አንድ ሰው ኢየሱስን መልሶ አብ ነው ማለት አይ አብ አንተ አብ ዋሽተሃል፣ ስለ ልጅ የላከው የተናገርከው ውሸት ነው ማለት ነው። ስለዚህ ነው በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ እግዚአብሔርን ሐሰተኛ አድርጎታል ብሎ ይናገራል። ስለዚህ እግዚአብሔርን ሐሰተኛ ማድረጋችሁን አቁሙ። እግዚአብሔር የላከው ልጁ ነው። ይህን ልጁን ኢየሱስ ክርስቶስን ካልተቀበላችሁ የዘላለም ሕይወት የላችሁም። ልጁ መልሳችሁ ራሱ አብም ነው ራሱ መንፈስ ቅዱስም ነው የሚለው ትምህርታችሁ ከመጽሐፍ ቅዱስ ስላልሆነ የዘላለም ሕይወት ከፈለጋችሁ በልጁ እመኑ። ልጁ ያለው የዘላለም ሕይወት አለው። የእግዚአብሔር ልጅ የሌለው የዘላለም ሕይወት የለውም። ወደዚህ እውነት ተመለሱ። እንወዳችኋለን። ጨርሻለሁ።
እሺ አቢሲኒያ thank you። የአዲ ማጠቃለያ እንዳይሰጥ ወጥቷል። በያዲ ቦታ ሄቡ ማጠቃለያ ትሰጫለሽ? ሄቨን፣ ሄቨን ራሱ ምን
ከይቅርታ ጋር እንግዲህ ይሰማል እንዴ?
ይሰማል፣ ይሰማል።
ውይይት አድርጋችኋል። ሁለታችሁም ሀሳባችሁን አንስታችኋል። ያው መጀመሪያ ላይ ትንሽ መንፈሱ ደስ ባይልም የሁለታችሁም መንፈሳዊ ውይይት መንፈሳዊ ውይይት ነው። የእግዚአብሔርን ቃል እስካወራን ድረስ ሀሳብ ከሀሳብ ጋር እንጂ ሰው ከሰው ጋር አይጣላም። እኔ እንዳጠቃላይ በአቢሲኒያም ሆነ በእንትና ሀሳብ ላይ ሳይሆን ግን ማን ነው የአዲ ካነሳቸው ነገሮች አንጻር አንዳንድ መታየትና መመልከት ያለባቸው ሀሳቦች አሉ ብዬ አስባለሁ። ለምሳሌ መዳሰስ ያለባቸው ሉቃስ ወንጌል ላይ ምዕራፍ 9 ላይ ያነሳው ሀሳብ አለ። ምዕራፍ 9 ከቁጥር 20 ላይ እናንተ ማን እንደሆንኩ ትላላችሁ አላቸው ሲል ጴጥሮስ መልሶ ከእግዚአብሔር የተቀባ ነህ አለ። ከእግዚአብሔር የተቀባ ነህ አለ ማለት የሚለው ሀሳብ መጽሐፍ ቅዱስ ላይ በሌላ ስፍራ ላይ ምን አይነት እይታ አለው ብለን ስንናገር ቀጣይ verse እዛው ክፍል ላይ ወደ ሌላው ከመሄዳችን መጀመሪያ እርሱ ግን የሰው ልጅ በብዙ መከራ ሊቀበል በሽማግሌዎችና በካህናት አለቆች በጻፎችም ሊጣል ሊገደል በሦስተኛው ቀን ሊነሳ ይገባዋል ብሎ ጌታችን ኢየሱስ ክርስቶስ ይህን ክፍል የጠየቃቸው፣ እንግዲህ ይሄ ክፍል ጴጥሮስ ከዚህ በፊት ምን ብሎ መልሷል? ስለ ሰውነቱ የሚናገር ክፍል ነው። ከዛ ቀድሞ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ሰዎች የሰው ልጅ ማን ይሉታል ሲሉ አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መልሷል። እናንተ እኔ ማን እንደሆንኩ ትሉኛላችሁ የሚለው ጥያቄ ክርስቶስ መጀመሪያ ሰዎች የሰውን ልጅ ብሎ ስለ ራሱ ሰውነት መስክሮ ነው የጀመረው። ማን ይሉታል ብሎ ሲጠይቃቸው ምን ብሎ ነው የመለሱት? ጴጥሮስ ምን አለ? ሌሎቹ ሌላ ነገር ሲናገሩ ከነቢያት አንዱ ነህ፣ ኤልያስ ነህ፣ እናንተስ ሲላቸው ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ። ስለዚህ ክርስቶስ ስለ ሰውነቱ ከተናገረ በኋላ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መናገሩ የሕያው የእግዚአብሔር ልጅ በስጋ ስለመገለጡ ነው። ተቀባ ማለት ከበረ፣ ከፍ አለ፣ ሰው ሆነ፣ ስጋን ተዋሃደ ማለት እንደሆነ ዕብራውያን ላይ ይህን ከመቀባት ጋር ተያይዞ ዕብራውያን ምዕራፍ 1 ላይ እንደዚህ ይላል። ዕብራውያን ምዕራፍ 1 ላይ እንደዚህ ይላል። ከቁጥር 6 ጀምሮ ያለውን ልናገር። ከቁጥር 5 ጀምሮ ከመላእክትስ ይላል አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆኗል እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ፣ ልብ ብላችሁ አዳምጡ። ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ማንን ሲያገባ? በኩርን። በኩርን ወደ ዓለም ማግባት ማለት ምን ማለት ነው? ገላትያ 4:4 ላይ እግዚአብሔር በዘመን መጨረሻ ከሴት ከሕግም በታች የተወለደ ልጁን ላከ። ስለዚህ በስጋ ይገለጽ ሰው ይሆን ዘንድ ላከው ነው። በኩርን ወደ ዓለም ሲያገባ ከዛስ ከቶ ያለው ለማን ነው ይልና ስለ መላእክትስ መላእክቱ መናፍስት አገልጋዮቹም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን ይላል አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህን በትር የቅንነት በትር ነው ብሎ እዚህ ጋር አብ ስለ ክርስቶስ አምላክነት የመሰከረበት ቦታ ነው። ስለ ልጁ ብሎ አምላክ አምላክ ሆይ ብሎ የሚጠራ አብ ነው። በነገራችን ላይ ዙፋን እስከ ዘላለም ድረስ ይኖራል ብሎ ስለ ልጁ አምላክነት ይመሰክርና ጽድቅን ወደድክ አመፃን ጠላህ፣ ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ ማለት ምን ማለት ነው? ጌታ በደስታ ዘይት መቀባት መክበር፣ ከፍ ማለት፣ መሾም፣ ሰው መሆን፣ አምላክ ሰው ሆነ ማለት ነው። የደስታ ዘይት ተቀባ ማለት አምላክ ሰው ሆነ ማለት ነው። ስለዚህ አዎ ክርስቶስ አንዴ ጴጥሮስ የሰው ልጅ ማን ትሉታላችሁ ሲል የእግዚአብሔር ልጅ ነህ ብሎ መለሱ። እንደገና በሉቃስ ወንጌል ላይ ደግሞ ከእግዚአብሔር የተቀባ ነህ ማለት እግዚአብሔር ወደ ዓለም ሰው ትሆን ዘንድ ልኮሃል ነው። ስለዚህ ተቀባ ማለት ሰው ሆነ፣ ተዋህዶን አምላክ ሰው ሆነ የሚለውን ሀሳብ የሚናገር በመቀባት ውስጥ መክበር አለ፣ ከፍ ማለት አለ። ይሄን ሲናገር ጌታ በማቴዎስ ወንጌል 28:18 ላይ ስልጣን በሰማይና በምድር ተሰጥቶኛል አለ። ስልጣን በሰማይና በምድር ተሰጥቶኛል። ስለዚህ መቀባት ማለት ከፍ ማለት ማለት። ስለዚህ ስጋ ከዚህ በፊት በሰማይም በምድርም ስልጣን አልነበረውም፣ ግን ምን ሆነ? ከፍ አለ። እዚህ ጋር በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ።
በኩር ወደ ዓለም ሲገባ ምንድን ነው የሚሆነው? ሰው ሊሆን ነው። ሰው ሲሆን አምላክ በስጋ ሲገለጥ ለእሱ ምን ይላሉ? የእግዚአብሔር መላእክት ሁሉ ይሰግዱለታል ተብሎ ሲነገር ተቀባ ሰውነቱን የሚያሳይ ነው። ትንቢተ ዘካርያስ ላይ ያለው ሀሳብ እጅግ በጣም ወሳኝ ሀሳብ ነው። ትንቢተ ዘካርያስ ወንድማችን ቅድም ያነሳው ምዕራፍ 12 ከቁጥር 10 ላይ በዳዊት ቤት ላይ በኢየሩሳሌም በሚኖሩት ላይ የሞገስና የልመና መንፈስ አፈሳለሁ፣ ወደ እርሱ ወደ ወጉት ይመለከታሉ፣ ወደ ወጉት ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል። ሰውም ለበኩር ልጁ እንደሚያዝን በመራር ሐዘን ያዘኑለታል፣ ያዝኑለታል። ይሄ double prophecy ነው። በሰዓቱ ያለውን ይመለከታል፣ ኋላ ለክርስቶስ ይሆናል። እኛ basically point ኣችን ለክርስቶስ አይደለ። ራዕይ ዮሐንስ ምዕራፍ 1 ከቁጥር 6 እንደዚህ ይላል። ራዕይ ዮሐንስ ከቁጥር 1 ላይ እንደዚህ ይላል። ምዕራፍ 1 ከቁጥር 6 ላይ መንግስትም ለአምላኩና ለአባቱ ካህናት እንዲሆን ላደረግ ለእርሱ ለዘላለም ክብር ኃይል ይሁን አሜን ካለ በኋላ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አሜን። ዘካርያስ ላይ ብሎ የተናገረው ዘካርያስ ላይ ዘካርያስ 10 ብሎ የተናገረው ወደ እርሱ ወደ ወጉት ይመለከታሉ። ወደ ምን ወዳሉ? ወደ ወጉት ይመለከታሉ አለ። ራእይ ዮሐንስ ምዕራፍ 1 ከቁጥር 7 ላይ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድር ወገኖች ሁሉ ለእርሱ ዋይ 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 ይላሉ ተብሎ የተነገረው ዘካርያስ ላይ ያለው የትኛው ጋር ተፈጻሚነቱን አግኝቷል? ባጭሩ ራእይ ዮሐንስ ላይ የዘካርያስ ሀሳብ ሁለት ነገሮችን የያዘ ነው። ሌላኛው እንዳንረሳ በዳዊት ቤት ላይ በኢየሩሳሌም በሚኖሩት ላይ የሞገስንና የልመና መንፈስ አፈሳለሁ ይላል። እግዚአብሔር በስጋ ለባሽ ላይ ሁሉ መንፈሴን አፈሳለሁ አለ። ከዚህ በፊት እግዚአብሔር ተናግሯል። በስጋ ለባሽ ሁሉ መንፈሴን አፈሳለሁ። እዚህ ክፍል ላይ አብ ነው ወልድ ነው መንፈስ ቅዱስ ነው ወይ ያለው ተብሎ ሲነገር አንዱ ያህዌ ነው ያለው። አንዱ ያህዌ ደግሞ በአንድነት በመለኮት የተናገረው ንግግር ስለሆነ በዚህ ንግግር ውስጥ አብም ወልድም መንፈስ ቅዱስም አሉ። እንዴት? ይሄ ንግግር የአንድነት ንግግር ስለሆነ ይሄ አብንም ወልድም መንፈስ ቅዱስን ያካትታል። ነገር ግን ለአብ ብቻ እንኳን ቢሆን እንደማይጋጭ ጭራሽ ስላሴን እንደሚያሳይ ማሳየት እንችላለን። መንፈስን የሚያፈስ አብ ከሆነ የሚፈሰው መንፈስ ቅዱስም የሚወጋው ክርስቶስ፣ ይሄ ስላሴን ማሳየት የሚችል ሀሳብ እንደሆነ ልናውቅ እንዲገባል። ሌላኛው አንድ እግዚአብሔር፣ አንድ እግዚአብሔር፣ አንድ እግዚአብሔር የሚል ሀሳብ ክርስቶስን እግዚአብሔር እንዳልሆነ አድርጎ ይናገራል። ለምሳሌ ኦሪት ዘፍጥረት ምዕራፍ 19 ከቁጥር 24 ላይ እግዚአብሔር ከእግዚአብሔር ዘንድ እሳትና ዲንን አወረደ ይላል። እግዚአብሔር ከእግዚአብሔር ዘንድ፣ ስንት እግዚአብሔር ነው ያለው? እግዚአብሔር ከእግዚአብሔር ዘንድ ከሰማይ፣ from God heaven ነው የሚለው። ከሰማይ ምንድን ነው? ከሰማይ አንደኛው እግዚአብሔር ከአንደኛው እግዚአብሔር ምን አወረደ ይላል? እሳትና ዲንን አወረደ። የትኛው እግዚአብሔር አብ ከእግዚአብሔር ወልድ ነው? የትኛው እግዚአብሔር? እስኪ አንዱ እግዚአብሔር ከሆነ፣ በስጋ ከመምጣቱ በፊት አንዱ እግዚአብሔር ከሆነ የትኛው እግዚአብሔር ከየትኛው እሳትና ዲንን አወረደ? ስለዚህ ይሄ ሀሳብ ራሱ የሚያስኬድ አይደለም። የመጨረሻ ሀሳቤን በማቴዎስ ወንጌል ላይ፣ ማቴዎስ ወንጌል ምዕራፍ 11 ላይ መጨረሻው ክፍል ላይ እንደዚህ ይላል። ከቁጥር 25 ጀምሮ እንደዚህ ይላል። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ፣ አባት ሆይ የሰማይና የምድር ጌታ ብሎ ተናገረ። አሁን እዚህ ንግግር ላይ ኢየሱስ አብ ከሆነ፣ በስጋ የተገለጠው ኢየሱስ አብ ከሆነ፣ አብ አብን ነው አባቴ እያለ ያለው? አብ አብን ነው አባቴ እያለ ያለው? አብ አብን አባቴ እያለው ነው። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ ሲል አብ ራሱን በራሱ አባት ሆይ እያለ ነው? No። ሌላኛው ቅድም ወንድማችን ሲናገር ከሰማሁት ሀሳብ በስጋ የተገለጠው አካል ማለት ስጋ፣ እጅ ምናምን ያለው ነው። እሱም ደግሞ ማን ነው አለ? ኢየሱስ ነው። አንደኛው ግን መንፈስ የማይታይ ነው። Point ኣችን መንፈስ መሆኑን አለመሆኑ ላይ አይደለም። ትልቁ point ያ መንፈስ የተባለው ግን ይናገራል አይናገርም? Our question። ከተናገረ ማንነት አለው። የማይናገር ከሆነ ምንነት የለውም፣ ዜሮ ነው። መንፈስ ነው፣ የምር መንፈስ። ንፋስ ዝም ብለህ ድምፁን ትሰማለህ፣ ከየት እንደሆነ ምን እንደሆነ እንኳን አታውቅም። ግን ከተናገረ፣ ልጄ እያለ የሚናገር ከሆነ ያ ምንድን ነው ማለት ነው? አካል ነው። ሌላኛው አካል ማለት በቀጥታ body ማለት እንዳልሆነ የመጽሐፍ ቅዱስ መዝገበ ቃላት
ግን ልደቱ፣ አንተ ማንን ወክለህ ነው? እነሱን ነው የምታስተካክላቸው? እያስተካከልክ ያለው ፕሮቴስታንቶች ነው ወይስ አንተ በማን ወገን ነህ?
እኔ ክርስቲያን ነኝ። ስለ ኦርቶዶክስ ሀሳብ ነው እያወራ ያለሁት። እኔ ሁለቱም
እና አንተስ በማን ፈቃድ ነው መጽሐፍ ቅዱስ እንደዚህ እየከፈትክ ያለው? አንተ ጋር ደግሞ እወያያለሁ። በየትኛው ስልጣን ነው አንተ እንደዚህ የምትፈታው?
አንዴ ጨርስ ወንድሞች፣ እንዴ ተረጋጋ እንጂ።
ማነው ስልጣን የሰጠው? ቆይ ቆይ ቆይ፣ ማነው ስልጣን የሰጠው መጽሐፍ ቅዱስ እንደዚህ እንድትፈታ? የምትፈታው ፍቺ ራሱ በጣም ግራ የገባው እኮ ነው።
ተረጋጋ፣ ጨርስ። እያስተማረ ነው ያለው፣ ጨርስ።
No, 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 no፣ እንደዚህ ማይሰራ ምን ቀልድ ነው እንዴ?
እኔ ማነው ስልጣን የሰጠ?
በየትኛው?
ቤተ ክርስቲያን እዚህ ጋር እንድትናገር
እና የአንተ ቤተክርስቲያንም ጠይቃለሁ፣ ፕሮቴስታንትን ብቻ ነው አንተንም ጠይቃለሁ ከፈለግ።
ትችላለህ።
ተረጋጋ፣ ተረጋጋ።
አሚን ላይ እኔ wrong እንደተናገርኩኝ አድርገህ ነው የምትናገረው።
እኔ አንተ wrong ተናገር ካላልኩም አንተ
እኮ ለዛ ነው የጠየቀች እኮ እየተናገርክ የነበርክበት ከሆነ እኔ wrong እንደሆንኩኝ ነው እየተናገርክ ያለው።
ራሱ ሲሳይ።
No, አነጋገር እኔን wrong አድርገህ ነው የምትናገረው።
ማነክ ልደትዬ፣ አሁን አስተያየት ከምትሰጥ
አድርግና ያዲ ተረጋጋና፣ mute አድርግና ያዲ ይህ ሲጨርስ ታወራለህ። እሺ ተረጋጋ።
እኔ ያነሳሁትን ነጥብ ላይ እኮ negate አድርጎ እየተናገረ ያለው።
ተረጋጋና by the way ልደትሻ
በስላሴ ትምህርት እኔ ከፕሮቴስታንት ጋርም ስምምነት የለኝም። በስላሴ
አውቃለሁ እሱን ልደት እሱን አውቃለሁ። እኔ አላካተተም እዛ።
እኔ እያወራሁ ያለሁት አንድ ነገር አዳምጠኝ።
አላካተተም እዛ።
እኔ ስምን አልጠራውም። እየተናገርኩ ያለሁት እኔ እንዳጠቃላይ እኔም ብሎ ተከትሎ የመጡ ሰዎች አሉ። ሀሳባችሁን ጨርሳችኋል። ሄቨን ተጠርታ ተጠርታ ሀሳብ ስጪ ማጠቃለያ ስጪ እየተባለች አልሰጠችም። ዝም ስትል ወደ እኔ መጣ። እኔ ማውራት ፈለግኩ፣ አወራው። ሁለታችሁንም ወክዬ አይደለም ያወራሁት። እኔ ኦርቶዶክስ ቤተክርስቲያን አማኝ ነኝ። ራሴን ብቻ ወክዬ ነው ያወራሁት እንጂ ስለ አንተም ሆነ ስለሱ አላወራሁም። የተነሱት ሀሳብ
ግን ያ የቅድሙ ልጅ እያልክ ያለው እኮ እኔን እንኳ አይደለ፣ እኔን አይደለ የቅድሙ ልጅ እያልክ እያነሳ የነበረው አይደል? በተለይ ዘካርያስ 12:10 ላይ እኔን ጠርተኛል። በደንበኛ ነው የጠራኝ።
በቃ mute አድርገው እንዴ።
ናታኒ መረፍ፣ ኧረ በእግዚአብሔር እኔ እናንተ አሁን ዛሬ ነው የተዋወቅነው እና እባክህ ተወኝ በቃ።
በቃ mute አድርገው።
አንዴ አብዱ ትለኛለህ፣ አንዴ እንትን ትለኛለህ። እኔ እንደዚህ አይነት ሰው አይመቸኝም bro ዬ። በቃ ረጋ በል በቃ። ወይ attention አትሳብ ወደ እኔ attention ን እንዳገኝ አታርገኝ።
Mute አድርግና ልደት ይቀጥል። በቃ አትበጥብጥ። እንደገና መጽሐፍ ቅዱስን በምን ትርጉም ነው?
እሺ ልደትዬ፣ ለምን አንወያይም ከአንተ ጋር? እነሱ ከጨረሱ ፈቃደኛ አይደለም ውይይት?
አንቺ ቆይ እንዳልሽው ቆይ አንዴ በአባቶች ትምህርት ይተረጎማል።
ልደት ተወያይ
እሺ በአባቶች ትርጓሜ
ደቂቃ እያዝልና ተወያይ። አሁን እኛ ስለ አባቶች ስለምን አይመለከተንም።
አብዱል ካልተመለከተ ዝም በያ እንዴ።
ልደት ደቂቃ እንያዝ፣ ትወያያለህ ከኢህአዴግ ጋር ወይ Jesus ጋር እንወያይ።
በምን authority ነው አለ? በቃ
በቃ go ahead ያዲ ready ነህ? ትወያያለህ?
እኔ ምንም ችግር የለብኝም። Ready ነኝ anytime።
አንድ ነገር እዚህ ጋር እንስማማ።
ተወያዩ። አሁን ደቂቃ እንያዝላችሁ፣ ቀጥል።
ይወያያሉ። ሄቨኗ ግን አንድ ነገር አይዲ ይኸውልህ፣ አንድ ነገር አለ። እኛ ጋር ስንወያይ ችግራችን ምንድን ነው? አንድ ሰው ያመነበትን ሀሳቡን ሲገልጽ አድማጮች አለ፣ ወደ 400 ምናምን ሰው አለን፣ ገባ እያዳመጥን ነው። ስለዚህ ሀሳቡን ይግለጽ። ስድብ አይደለም እየሰደበ ያለው፣ ያመነበትን የሚያምንበትን ለእኛ እያስተማረ ነው ያለው። ሲጨርስ አንተም ደግሞ ያመንክበትን የምታስተምረውን ታስተምረ። ተራ በተራ ሀሳቡን እንደ ሀሳብ ተቀበል፣ እንደ ጥላቻ እንደ ግል አሁን የተደበደብክ ነው የምመስለው አወራር። እንደዛ አታስበው፣ personal አታርገው። በቃ እንደዚህ እንወያይ። Let's be professional everybody። እንደዛ እንቀጥል። Thank you ወንድሞች።
ዛብሎን ምን አለ ምን አልክ? አንዴ አንዴ ቆይ፣ አንዴ ቆይ፣ አንዴ ቆይ።
እኛ አልተወያየንም። ከማን ነው ከልደት ጋር የተወያየ ነው ከፕሮቴስታንት ጋር። አስተያየት የሚሰጠው ለማን እንደሆነም ግራ ይገባል። አሁን ይወያዩ። በቃ ዝጉላችሁ። ቀጥል ያድጌ።
በመጀመሪያ ደረጃ አንድ ነገር እወቁልኝ። በጣም የማከብር ተወያይ ነህ ልደት። ልደት ብዙ ጊዜ አይቻሉ። በተለይ ጥምቀት ላይ ሲመጣ ከአንተ ብዙ ነገሮች ቀስሜያለሁ። ይሄ የጥላቻው የ personal ጉዳይ አይደለም። እናንተ ቤት ሁላችሁም አከብራለሁ። ናታኒም እስከምታውቀኝ እስከምንተዋወቅ ነው እንጂ like እኔ ከሰው ጋር ጥላቻ የለኝም። ግን ምንድነው ያየሁትን እኔ ያነሳሁት ጥቅሶች እና ያ ልጅ ምናምን ስትል ገርሞኝ ነው እንጂ ይሄ personal ጥላቻ ምናምን ኖሮብኝ አይደለም። ግን የመጣህበት መንገድ እኔ like አር ነው ብቻ በውይይት መካከል የምንጠያየቅ ይሆናል እንጂ ሌላ personal ነገር ኖሮብኝ አይደለም።
እኔ አንድ ነገር clear አድርግልህ።
አንድ እኔ ሀሳብ ልስጥበት ልደትዬ።
እሺ፣ አንዴ ቆይ ሲስ፣ አንዴ ሲስ። ቅድም ያዲ ሲወጣ እኔ አልተናገርኩኝም ነበር። ያዲ ሲወጣ ሄቨን እየተጠራች ነበር። ሀሳብ ስጪ፣ ሀሳብ ስጪ፣ ሀሳብ ስጪ፣ የእሱን ማጠቃለያ አንቺ መስጠት ትችያለሽ ወይ ስትባል ዝም አለች። ያዲም አልገባም። ከዛ እኔ ምን አደረግኩኝ? መናገር ጀመርኩኝ። የተናገርኩት ስምህን በቀጥታ ጠርቼ አይደለም። እውነቱን ለመናገር disrespectful በሆነ መንገድም አላወራውም። ሁለታችሁም በንቀት መንገድ ሁለታችሁ በጀመራችሁት መንፈስ እንኳን ስምን አልጠራውም። እኔ እንደ ስላሴ አማኝ የተናገርካቸው ነገሮች sense ባይሰጡኝም ግን አንተን በሚያስጠላ መንገድ አሁን ገብተህ አንተ እንደ ጮህኩ አይነት ስሜት አላወራውም። Of course መናገር እችላለሁ። ከአንተ against ነኝ። ዞሮ ዞሮ አቢሲኒያን ደግፌው አይደለም። እኔ ነገ በስላሴ መወያየት እችላለሁ ከሱ ጋር ደግፌው አይደለም። ነገር ግን ከዚህ አንጻር ሊነገሩ ይችላሉ። Which is የእኔ ቤተ እምነቶች መጥተው እዚህ live እስከሰሙ ድረስ እዛ ሀሳብ ላይ የመናገር መብት አለኝ፣ እድሉን ሲሳይ እስከሰጠኝ ድረስ። እንወያይ ካልከኝ ደግሞ እኔ በጨዋነት ማውራት እችላለሁ። ለየትኛውም ቤተ እምነት ጥላቻ፣ ለየትኛውም ቤተ እምነት የሆነ በፉከራ በጉልበት አይነት ወሬ እኔ አውርቼም አላውቅም። ከአንተ በፊት ከሄቨን ጋር ከዚህ በፊት ብዙ ጊዜ እኔ ተወያይቻለሁ። አሁንም ከኔ ጋር በስነ ስርዓት እወያያለሁ ካልከኝ እወያያለሁ። እኔ ችግር የለብኝም የመወያየት ግን
እሺ ልደት ይቅርታ፣ ይቅርታ፣ እሺ ይቅርታ፣ አልገባኝም ነበር ነው ይቅርታ። Okay።
ስላልገባኝ ነው።
በጣም thank you ያዲ።
ብዙም እንትን ጉልበትን አጨርሰው ስላልገባኝ ነው። እኔ like ቀጥል።
Thank you ያዲ፣ በጣም አሪፍ። አሁን የሲሳይ ሰዓት ይዝላችሁና መወያየት የምትችል ከሆነ ከልደት ጋር።
ቆይ ቆይ አንዴ ወንድማችን፣ ምክንያቱ አጠቃላይ አልሰጠም ያዲ በአቢሲኒያ። ያ መጀመሪያ አጠቃላይ ይስጥና ከዛ ይቅርታ በመሀል ስለገባችሁ፣ ግን እኛ ምን ሊል ነው በአጠቃላይ ያዲ ብለን እየጠበቅን ስለሆነ ልደቱ ነው የገባና መጀመሪያ እዛ አድርገው ከዛ ውይይት ይገባል። Sorry፣ ተባረኩ።
ግን እዚህ ጋር እንዳረሳ አሁን ደግሜ የምናገረው ምንድን ነው፣ እባካችሁ ሁላችንም ያመንበትን እንማማር። ከ Only Jesus ም የምትናገሩትን ካለ መናገር ነው፣ መማማር ነው። ምንም ነገር የለም። በጣም እንደዛ ሲሆን መግባባት እንችላለን። ገባችሁ? የግል ችግር፣ የቤተሰብ ችግር ወይ ኑሮ ችግር ካለብን እሱን እዛው እንተውና ሀሳብ በሀሳብ እንግባባ። ማደግም እንችላለን። እውነቴን ነው የምላችሁ፣ ማደግ እንችላለን። ሌሎች መማር ነው የምንችለው። 400 ሰው አለ፣ እንማማርባቸዋለን። ኢህአዴግ ማጠቃለያ መስጠት ከሆነ 2 ደቂቃ ማጠቃለያ ይስጥና ሲስ ሰዓት ያዝላቸው ይቀጥሉ ከልደት ጋር።
እሺ ዛብሎን በጣም አመሰግናለሁ። ተባረኩልኝ። Again ይቅርታ፣ እኔ ብዙ ጊዜ እንደዚህ አላደርግም፣ ግን እንትን ሆነብኝ። Sorry። መንፈሳዊ ነገር ሲነጋገር ታውቃለህ፣ ጠላትም ስላለ ይቅርታ፣ በጣም ይቅርታ አድርጉልኝ። So ማጠቃለያ ምንድነው? ለእኔ ገና ከጅምሩ እንደተናገርኩት አካል የሚባለው ነገር በየትኛውም መጽሐፍ ቅዱስ ጥቅስ ላይ የለም። አካል አንድ አካል ነው ያለው። ቤተክርስቲያን እንደ አካል ትጠርታለች። ክርስቶስም አካሉ ክርስቶስ ነው ተብሎ ክርስቶስም እንደ አካል ቀርቧል እንጂ ከዛ በዘለለ አካል ይሄ በማንነት ወይ ደግሞ እኔ ባይነት የተተረጎመ ትርጉም የለውም መጽሐፍ ቅዱስ ላይ። ብዙ ጊዜ አጥንቻለሁ፣ ለማየት ሞክሬያለሁ። አካል የሚለው ትርጉም በመጽሐፍ ቅዱስ ላይ ወይ ቤተክርስቲያን ነች ወይ የሚታይ physical አካል ነው። Or ደግሞ like አለ አይደል ይሄ ፍጥረታዊ አካል፣ መንፈሳዊ አካል እያለ አንደኛ ቆሮንቶስ ምዕራፍ 15 ላይ ያለውን ትርጉም ነው ያየሁት። Okay። ሲቀጥል በእንግሊዝኛውም ከሄደ ደግሞ person የሚለውን ትርጉም ካየን ፕሮሶፖን በሚሉ በግሪክ word ፊትን አመላካች ወይ ደግሞ ባህሪን ለማመላከት፣ ባህሪ ማለት character ን ለማመላከት የመጣ ቃል ነው እንጂ ከዛ በዘለለ መጽሐፍ ቅዱስ ውስጥ አካል የሚል like የስላሴ አስተምህሮት እንደሚገልጸው የለም። አካል ከተባለ የሚታይ physical አካል፣ እኔ ባይ ሆኖ ከፀጉር እስከ ራሱ እኔ የሚል defined የሆነ body ወይ defined የሆነ shape ያለው ነው አካል የሚለው። እዛ ላይ ነው ትልቁ እንትን ክርክሬ። ሲቀጥል ዮሐንስ ወንጌል ምዕራፍ 12 ቁጥር 27 እና 28 ላይ የተናገርኩበት ነገር ምንድን ነው? ክርስቶስ አለ፣ ተናጋሪው አለ፣ አምላክ አለ፣ መንፈስ የሆነው የማይታየው መንፈስ የሆነው አምላክ አለ። ይህ ክፍል by the way የስላሴ አስተምህሮት አንስቶ ሊጠይቀን የማይችልበት ክፍል ነው። ምክንያቱም ስምህን አክብረው ነው ያለው። እዚህ ጋር ስምህን አክብረው የተባለበትን point ካየነው ከቁጥር 23 ከቁጥር 31 ድረስ ካየነው የሰው ልጅ የሚከብርበት ሰዓት ላይ ነው፣ ወደ መስቀል ወደሚሄድበት ሰዓት ላይ ነው እየተነገረ ያለው። ወደ መታዘዝ ለዚህ ነው ወደዚህ ሰዓት የመጣሁት ነው እያለ የነበረው። እና ወደ መታዘዝ የሚሄድበት ሰዓት ጋር የከበረ አንድና አንድ ስም ነው ያለው፣ እሱም ኢየሱስ የሚል ስም ነው። በፊልጵስዩስ ምዕራፍ 2 ቁጥር 9 መሰረት ከስም ሁሉ በላይ ያለውን ስም ሰጠው ይላል ስለታዘዘ። ስለዚህ እዛ ጋር ስምን አክብሮ ሲል የሚከብር አንድ ስም ነው ያለው፣ እሱም ኢየሱስ የሚል ስም ነው። ስለዚህ ስምን አክብሮ ተብሎ እየተጠየቀ ያለው ያከበረው ስም ኢየሱስ ነው። በብዙ ማስረጃ መናገር ይችላሉ። ስለዚህ ኢየሱስ የአብ ስም ነው የሚባልበት ቦታ ላይ ስላሴ አማኝ ለማስረጃ ሊያመጣልኝ አይችልም። እዚህ ጋር እንዲሁም አንድ አካል እንዳለ ነው የሚያሳየው፣ እሱም ክርስቶስ እንደሆነ ነው። ይህ ክርስቶስ የእግዚአብሔር ልጅ ነው የምንልበት ዋነኛውና ቀንደኛው ምክንያት ስሙን ስለያዘ ነው። ኢየሱስ የሚለው ከእግዚአብሔር የተሰጠ ስሙን ስለያዘ ነው የእግዚአብሔር ልጅ ነው የምንለው። Okay፣ ሲቀጥል ዘካርያስ ምዕራፍ 12 ቁጥር 10 ላይ ያነሳውበት ምክንያት አለ። ትክክለኛውና እውነተኛው ምክንያት አዲሱ መደበኛ ትርጉምን ለማሳየት ነው። የ1954ቱ በዳዊት ቤት ላይ የምስጋናና የሞገስና የምስጋና መንፈስ አፈሳለሁ ወደ ወጉትም አውሽ ገልበጣችሁ በአዲሱ መደበኛ ትርጉም ላይ ብትሄዱ ወደ እኔ ነው የሚለው፣ ወደ እኔ ነው የሚለው፣ ወደ ወጉኝ ይመለከታሉ ነው የሚለው። እዛ ጋር ሁለት አካል አያሳይም። ነገር ግን የሄድኩበት መንገድ አዲሱ መደበኛ ትርጉም ምን ያህል ፍቺው ላይ ምን ያህል እነዚህ ነገሮች address ሊያደርግ ሞክሯል የሚለውን በእንግሊዝኛም ብንሄድ እናየዋለን። Me ነው የሚለው። ስለዚህ እሱ አንድ ሶስተኛ የመጨረሻው punch ላይ ያስቀመጥኩት ዘፍጥረት 17:7 ላይ እመኑኝ ምንም ያህል ባንቀበልም በእስልምናውም በአይሁዱም በክርስትናውም ዓለም ብንሄድ በአብርሃም ዘር ውስጥ ሆነን ነው አምላክ የተባለው ልናገኝ ጥረታችን። ምክንያቱም ቃል ኪዳን ነው። እያንዳንዳችን በእስልምናም በአይሁድም በክርስትናም የግርዛትን የመገረዝን ምልክት የምንይዘው ይህንን አምላክ ፍለጋ ነው። በአብርሃም ዘር ውስጥ ሆነን exact reason የጠየኩበት ምንድን ነው? ያንን አምላክ ነው። ኢየሱስን አምላክ ካልነው ያንን ነው አምላክ መሆን ያለበት፣ ያንን አምላክ መሆን አለበት። ስለዚህ ያንን ይሄ ነው ማጠቃላይ። እና again እኔ እንደዚህ አይነት ባህሪ ላይም ግን again ይቅርታ በጣም ቀጥል ልደትዬ።
Okay፣ ሁለታችሁ እዚህ እሺ፣ እናመሰግናለን። ሁለታችሁ እዚህ ሀሳብ ላይ ተወያይቶቻል። ስለዚህ ስለ ክርስቶስ ልጅነት or ስለ ስላሴ ወይ ስለ ምንድን ነው ማውራት ያለብን?
እኔ anything pick አደረጋችሁ በ anything ማውራት ይችላሉ። እንግዲህ በምትጠይቁበት ሰዓት ready ሁኑ ይላል። ስለዚህ አንተ የፈለከውን እኛ ምናልባት በእኛ side ስታየው እዚህ ላይ ትክክል አይደላችሁም፣ እዚህ ላይ ትክክል አይደላችሁም ብለህ የምታየው ነገር ካለ በዛ ላይ መወያየት እንችላለን። Because እናንተም በእኛ እይታ ያ point ትክክል ስለማይ ወይም open discussion ማድረግ እንችላለን።
ስለዚህ ለምን open discussion ዛሬ አይሆንም? ያድዬ
እኔ አልጮህም።
ዛሬ የፈለግነውን አንተም ስትፈልግ ስላሴ የፈለግ ነው እያነሳ open
Open discussion ማድረግ እንችላለን።
No,
discussion ይሁን ዛሬ።
አይ ውይይቱማ ቅርጽ ሊኖረው ይገባል። እንዴት ለመሰላችሁ ቅርጽ ሊኖረው ይገባል የተባለው ሀሳቦች እንዲሰበሰቡ፣ ወደ መበታተኖች እንዳይኖሩ ርዕስ title ማ በጣም ወሳኝ ነገር ነው። በጣም ወሳኝ ነገር። ምክንያቱም አንዱ title በራሱ ለምሳሌ እንደ ክርስቲያን አማኝ እኔ የስላሴ ሀሳብ ብቻ ራሱ በጣም ረጅም ሰፊ ሀሳብ ነው። እንደገና ደግሞ የኢየሱስ የእግዚአብሔር ልጅ ነው የሚለው ዘላለማዊ ልጅ ነው in a sense ሁለት distinct የሆኑ person ናቸው አብ እና ወልድ የሚለው በራሱ ራሱን የቻለ ሌላ ሰፊ ሰፊ ሀሳብ ነው። እና የአዲኔ ላስመርጥ ብዬ ነው። እኔ ኢየሱስ ክርስቶስ
Okay እሺ፣
የዘላለም ልጅ ነው፣ ወልድ ዘላለማዊ ልጅ ነው በሚለው ሀሳብ እንወያይ or ስላሴ በሚለው concept?
Okay፣ በልጅነቱ ላይ እንወያይ። ክርስቶስ የእግዚአብሔር ልጅነቱ ከዘላለም ነው ወይ የሚለው ላይ መወያየት እንችላለን።
በጣም አሪፍ ልደት። ለምሳሌ ያዱም ሄቨንም እዚህ ጋር ለመጨመር አካሄዱ ላይ ምን እናደርጋለን ታደርጋላችሁ? መልሳችን የሚሆነው አዎ አይደለም። ለምሳሌ ኢየሱስ ክርስቶስ የአብ ልጅ ነው ወይ ሲባል ለምሳሌ ነው። አዎ ወይስ አይደለም? አዎ ወይ አይደለም። ከዛ ማስረጃ ማቅረብ ወይ ደግሞ ማስረጃ ለማቅረብ option ነው። ግን መልሳችን እንደዛ እንዲሆን መሀል ላይ ሊበራል እንዳይሆን፣ ምሳሌ አዎም አይደለም፣ አይ አይመስለኝም፣ አላውቅም የሚባለው መልስን አንቀበልም። በዚህ አካሄድ ሰዓት ይያዛል።
ደስ ይለኛል። አላበት እሱ ነው። እንዲሁም ውይይት ከተባለ እሱ ነው።
ያድዬ እንደሱማ ይኸውልህ አሁን ለምሳሌ ልደት ስላሴን አሳየኝ የለም። ከዛ በኋላ በጽሁፍ ደረጃ የለም። እኔ የምፈልገው ጽሁፍ ነው ብልህ ከየት ታመጣለህ? እኛ ተግባብተን ነው እንጂ የምንወያየው እንደሱ ሊሆን አይችልም ነው እኔ የሚገባኝ እንደሱ።
ችግር የለም፣ ችግር የለም። No, no, ሄቨን ሄቨን፣ ይኸውልሽ ጽሁፍ ምናምን ሳይሆን ጽሁፍ ያለ የለ እሱ ሳይሆን ያመንሽበትን መግለጽ ግን ማንም የሚከለክልሽ የለም። ለምሳሌ ስላሴ ታምኛለሽ ወይ ስሙን ወይ ደግሞ በኢየሱስ ክርስቶስ አምላክነት ታምኛለሽ ወይ? አዎ ወይስ አይደለም? አዎ አይደለም ነው መልስ መሆን ያለበት። አይ እኔማ እንደዛ አይደለም፣ አይ እኔ እንጃ ምናምን መልስ አይሆንም ነው እንጂ መልስሽ ግን አዎ አይደለም ብቻ መሆን አለበት። Otherwise ምን ይሆናል መሰለሽ የድካምና የክብደት ነው። ስለዚህ ከዛ አንጻር ነው መሆን ያለበት።
ገብቶኛል።
እንደዛ ሲሆን አዳማጭም ያዳምጣል፣ መማማር ይቻላል፣ ወደፊትም መሄድም እንችላለን። አለበለዚያ እዛው የሆነ ታጥቦ ጭቃ ነው የሚሆነው ለማለት ነው። Thank you ያዲ። እና ሰዓት ሲስ ከያዘላችሁ ሲስ ንገረን እና ሰዓት ያዘላችሁ።
ትልቁ ላይ ላድርግና ያዝ እንጂ ማነህ እዛ ብሎ ነው አንተ ሰዓት መያዣ አለን እንዴ?
ያው ይዝላችኋለሁ፣ ችግር የለም ያዝላችሁ። እሺ ስንት ደቂቃ ነው የምትፈልጉት?
ተነጋገሩ ያዲና።
ልደት ደስ ያለ እድል ልስጣችሁ።
No, introduction።
ታናሽም ስለሆንኩኝ ማለት ነው። ታናሽም ስለሆንኩ።
እሺ፣ 5 5 ደቂቃ ይሁን introduction or more ጥያቄና መልሱ መሰለኝ አይደል እንትን የሚለው?
አዎ፣ እንደዛም ጥሩ ሀሳብ ነው፣ ያስኬዳል።
እሺ፣ 5 5 ደቂቃ እናድርገውና የእንትኑን መግቢያውን፣ ከዛ refutation ወይም ደግሞ የተነሱ ሀሳቦችን እንትን ለማለት 3 3 ደቂቃ ይበቃል ወይስ introduction ኑን 7 ደቂቃ አድርገን refutation ኑን አምስት አምስት?
አምስት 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 ደቂቃ እናድርገውና ከዛ መጨረሻውን 3 3 ደቂቃ እናደርገዋለን። በመሀል ላይ ያው እንግዲህ free ብናደርገው ማለት dialogue ብናደርገው ጥሩ ነው፣ ባንጨናነቅ በ time ግን common sense ኖሮን ይህን ያህል በቂ ነው የምንለውን ተያይዘን መቀጠል እንችላለን።
Okay፣ እሺ። ስለዚህ እንትኑን ስንት ደቂቃ እናድርገው?
ጥያቄና መልሱን more ስንት ደቂቃ እናድርገው?
7 7 ደቂቃ እናድርገው ወይ 10 10 ደቂቃ I guess 10 10 minutes is good። 10 10 ደቂቃ ጥሩ ነው ብዬ አስባለሁ።
አንተ ቅድም
እኔ ምንም ችግር የለኝም። ኧረ ችግር የለም። ልደትዬ ቀጥል። ነው ግድ የለም። 10 10 ደቂቃ
እኔ ችግር የለም።
በአንድ ፍቅራችን ጨመረ። እሺ በቃ 10 10 ደቂቃ እናድርገው። ተስማምተናል።
Okay፣ 10 10 ደቂቃ። እሺ፣ ትጀምራለህ?
አይ አንተ ጀምር ጀምር። እንግዲህ እኔ ከውይይት ስለሆነ የመጣሁት ጀምር አንተ። ሰብሰብ ላድርግ።
አንዴ ከመጀመራችሁ በፊት ግን ምንም tap ም እንትን share ም አይደረግም። ከይቅርታ ጋር እንደው እንትን share ብታደረጉት ፕሮግራሙን ሌሎችም እንዲሰሙ እንዲዳረስ ብታደረጉ ከይቅርታ ጋር። እንደ ቆመ ነው tap ኡም share ኡን። Thank you። እስቲ 1K እንኳን ይግባ ቢያንስ።
ዋን ላይ እናስገባው። Tap tap guys።
ኔፍታሌም ብታተልቀኝም ባታተልቀኝም actually ችግር የለውም። ሰዓቱ ይታያል። አንተ ትንሽ ብትሆንም ትልቅ ብትሆንም ዞሮ ዞሮ እሺ። ሰዓትህን ክፈተውና
But it looks as though Summer McIntosh
ይታያል አይደል? I think መግቢያው 5 ደቂቃ ነው ያለው ያዲ፣ 5 ደቂቃ ላይ።
አይ ለመቁጠር እንዲመች
ይታያል ይታያል በደንብ። 10 ደቂቃ ነው የሚለው፣ አምስት አለ።
10፣ እሺ፣ አምስት።
አምስት አምስት መግቢያ አምስት አምስት ነው የተስማማ ነው።
Okay።
ትልቅ ላይ አድርገኝ ሲል ትልቅ እግዚአብሔር ብቻ ነው እኮ፣ አያዝናናቸው?
ልደት ready ስትሆን ንገረኝ። እጀምርልሃለሁ።
Ready ን መጀመር እችላለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንግዲህ የውይይታችን ርዕስ የሚያጠነጥነው በዋነኝነት ኢየሱስ ክርስቶስ የእግዚአብሔር ወይም ወልድ ዘላለማዊ ልጅ ነው ወይ የሚለው ሀሳብ ላይ ይሆናል። እኔ ኢየሱስ ክርስቶስ የአብ የባህሪ ልጁ ነው፣ ከዘላለሙ ጀምሮ እሱ የእግዚአብሔር ልጅ ነው የሚለውን ነው የምናገረው። ዕብራውያን ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነት እና በብዙ ጎዳና ለአባቶች በነቢያት ተናግሮ ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ማንን በፈጠረበት? ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። Okay፣ እዚህ ክፍል ላይ ምን አይነት ሀሳብ እናገኛለን ብለን ስንናገር ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት ማለት ዓለም ከመፈጠሩ በፊት ልጁ አለ። ምክንያቱም ዓለም የተፈጠረው በልጁ ከሆነ ልጁ ደግሞ ከዓለም ከመፈጠሩ በፊት ካለ፣ ልጁ ከዓለም ከመፈጠሩ በፊት ካለ ያ ማለት ልጁ የተባለው ክርስቶስ ከዓለም በፊት ያለ ነው። ከዓለም በፊት በቀላሉ ያለ ነው። እንግዲህ ወገኖቻችን ከሚያነሱት ሀሳብ ኢየሱስ የእግዚአብሔር ልጅ ነው ሲባል ልጅነቱ የሚጀምረው ከስጋ ውልደቱ በኋላ ወይም በስጋ ከተገለጠ በኋላ ነው። በስጋ መገለጥ ከሚለው ሀሳብ ነው የሚጀምረው ነው። ግን እዚህ ክፍል ላይ ፍጥረት ከመፈጠሩ በፊት መኖሩን ከምናውቅበት ዋነኛው ሀሳብ ምንድን ነው? ዓለማት even የተፈጠሩት በማን ነው? ዓለማት የተፈጠሩት በማን ነው? በልጁ በኢየሱስ ክርስቶስ ወይም ደግሞ በልጁ ብሎ ይናገራል። So በልጁ ከተባለ ከፍጥረት በፊት ቀድሞ ያለ ከሆነ እርሱ ምንድን ነው ማለት ነው?
እርሱ ምንድን ነው? የዘላለም ልጅ ነው። ቆላስይስ ምዕራፍ 1 ከቁጥር 15 ላይ ምን ይላል? የሚታዩም የማይታ እርሱ ከፍጥረት ሁሉ በኩር ነው ይላል። እርሱ ከፍጥረት ሁሉ በኩር ነው፣ በሰማይም በምድርም ያለው በእርሱ ለእርሱ ተፈጥሯልና። እርሱ ከምንድን ነው? ከፍጥረት ሁሉ in a sense ከየትኛውም ፍጥረት አምላክ ብቻ የሆንክ አንተ የላከውን ኢየሱስ፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ካለ በኋላ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ስለዚህ አባት ሆይ ብሎ እየጠራ ያለው ልጅ ዓለም ከመፈጠሩ በፊት በእግዚአብሔር ዘንድ ክብር አለው ማለት ነው። በዛ ክብር አክብረኝ እያለ ነው። ዓለም ከመፈጠሩ በፊት በእግዚአብሔር ዘንድ ክብር ያለው አባት ሆይ ብሎ እየተጣራ ያለው ኢየሱስ የእግዚአብሔር የዘላለም ልጅ እንደሆነ ልናውቅ ይገባል ማለት ነው። ይህንን ከያዝን ዘንዳ እንደገና ዕብራውያን ላይ እንመለሳለን። ዕብራውያን ላይ እንመለስና ከቁጥር 3 ላይ፣ ዕብራውያን 1 ቁጥር 3፣ እርሱ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። የማን የባህሪ ምሳሌ ነው እርሱ? እርሱ የክብሩ መንጸባረቅ ነው፣ ጭራሽ የባህሪው ምሳሌ ነው ይለናል። Okay፣ የባህሪው ምሳሌ የሆነ እርሱ ምንድን ነው ማለት ነው? ከእግዚአብሔር ጋር የሚተካከል ነው። የማን የባህሪው ምሳሌ የተባለ ኃጢአታችንን በደሙ ያነጻ። እዚህ ክፍል ላይ ዮሐንስ አፈወርቅ homily ላይ ምን ብሎ ይናገራል? በባህሪ የሚመስለው ማለት ከእርሱ ጋር ከቀድሞም ጀምሮ በስልጣን ተተካክሎ ያለ ብሎ ያስረዳናል። ቀጠል ይልና ከመላእክት ይልቅ እጅግ የሚበልጥን ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክት አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው የለም። ስለ ልጁ ግን ይላል። ስለ ልጁ ሲናገር አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ድረስ ይኖራል፣ ስለ ልጁ እያለ ይናገራል። ስለዚህ ልጁን አምላክ ሆይ ብሎ እየጠራ ነው። ስለዚህ ልጁ አምላክ ከሆነ ማለት አምላክ ደግሞ ጊዜያዊ አይደለም፣ meaning ዘላለማዊ ነው። ስለዚህ ወልድ ዘላለማዊ ነው፣ ዘላለማዊ ነው፣ ከቀድሞም ጀምሮ ያለና የሚኖር ነው። Okay፣ አንደኛ ዮሐንስ መልእክት ምዕራፍ 4 እንደዚህ ይላል። ምዕራፍ 4፣ ሰዓት አለኝ። በሚቀጥለው ሀሳብ ያነሳል። በሚቀጥለው አነሳዋለሁ። መቀጠል ትችላለህ ያዴ።
እሺ፣ ጌታ ኢየሱስ ይባርክ። እሺ፣ እኔም እንግዲህ አንድ ሰከንድ ስጡኝማ አንድ ቦታ ላቁመት። Alright፣ እሺ፣ በጌታ ኢየሱስ ስም ሁላችሁም ሰላም ብያለሁ። በጌታ ኢየሱስ ስም እጀምራለሁ። እሺ፣ ዕብራውያን ላይ ነው የሚሄደው፣ ማለት ክፍሉ ደስ ስለሚል ከዕብራውያን ምዕራፍ 1 እጀምራለሁ። ከዕብራውያን ምዕራፍ 1 ስጀምር ደስ የሚሉ ነጥቦች አሉት። እዛው ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ እዛ ብሎ ማስጀመር ይችላል። እሺ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። በነቢያት ተናግሮ፣ ተናጋሪው አንድ ነው፣ እሱም እግዚአብሔር ነው። ይህ አንዱ ተናጋሪ ቀጥሎ ምን ይባልለታል? ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። አሁንም ተናጋሪው አንዱ እግዚአብሔር ነው። በነቢያት የተናገረው እግዚአብሔር አሁን ደግሞ በዚህ ዘመን መጨረሻ በክርስቶስ በልጁ ተናገረን። በልጁ በዚህ ዘመን መጨረሻ ተናገረን። ግን ብዙ ጊዜ እዚህ ጋር የሚታየው ዓለማትን በፈጠረበት የሚለው ነው። ዓለማትን በፈጠረበት ሲል ዓለማትን በፈጠረበት የፈጣሪነትን title ወይ የፈጣሪነትን ስልጣን የሚወስደው እግዚአብሔር ነው። ነገር ግን የፈጠረው በማን ነው ወይ በምንድን ነው ስንል በቃል ነው። ሁሉም በቃል ነው የሆነው። ዘፍጥረት 1 ላይ ይናገራል። ሁሉም በቃል ነው። ሲቀጥልም ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ሁሉ በእርሱ ሆነ ይላል። ቁጥር 3 ላይ በእርሱ ሆነ ስንል በግሪክኛው ካልተሳሳትኩ di or through ነው። በቃል በኩል አደረገ ነው። እግዚአብሔር በቃል በኩል ሁሉን አድርጓል። ስለዚህ እዚህ ጋርም በፈጠረበት ሲል በቃል ወይ በቃልነት እየተነገረለት ነው። ያም ቃል ስጋ ከሆነ በኋላ ልጅ ተብሏል። እሱን ነው አያይዞ እዚህ ጋር እየተናገረ ያለው የዕብራውያን ጸሐፊ። ምክንያቱም የዕብራውያን ጸሐፊ ሲጽፍ እዚሁ ክፍል ላይ በምዕራፍ 11 ቁጥር 1 ጀምሮ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላችሁ በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን አለ። ጴጥሮስ ሲናገር ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 5 ላይ እንደዚህ ይላል፣ ሰማያት ከጥንት ጀምሮ ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና ይላል። በእግዚአብሔር ቃል፣ okay፣ በእግዚአብሔር ቃል የቃሉ ባለቤት እግዚአብሔር ነው። ስለዚህ አሁንም እዚህ ጋር ስንመጣ ዕብራውያን ጸሐፊም ከተናገረ የዕብራውያን ጸሐፊና ጴጥሮስ ማለት ሰንሰለቱን ካየነው ተያያዥነት ነው አላቸው። አንዱ ከአንዱ አይፋለስም። ስለዚህ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን አለ። ልጁ ከጥንት ኖሮ ከቅድመ ዓለም ኖሮ እግዚአብሔር ነበረ ከተባለ ሁሉን ወራሽ አይባልም። ሁሉን ወራሽ አይባልም። እሱ ራሱ ፈጣሪ ሆኖ ወራሽ አይሆንም። ወራሽ ማለት ካለው ወደ ሌለው የሚተላለፍ ነው። ወራሽ ውርስ ማለት ነው። እሱ ነው አንድ። ሁለተኛ እዚህ ክፍል ላይ ቁጥር 5 ላይ ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ። ይህ ክፍል በሐዋርያት ስራ ምዕራፍ 13 ላይ ሲብራራ ተስፋ ነው። ተስፋ መሆኑ እዚህ ክፍል ላይ የሚናገራል። ደግሞ ማለት ነው እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል። እሆነዋለሁና ይሆነኛል future አመላካች ነው። Future ነው። እሆነዋለሁ ይሆነኛል እየተነገረለት ያለ አንድ አለ። ተናጋሪው ደግሞ እያናገረው ያለ ደግሞ አንድ አለ። ይህ ተስፋ ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12፣ 13፣ 14 ላይ ለዳዊት ነው እየተሰጠ ያለው። ስለሆነ ተስፋ ነው። ተስፋነቱን እዚህ ጋር ነው እያሳያል ያለው። ከቶ ለማን ነው ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት እንዴ ራሱ እግዚአብሔር አይደለ እንዴት የእግዚአብሔር መላእክት ይባልለታል? ራሱ እግዚአብሔር ከነበረ እንዴት የእግዚአብሔር መልአክ የየትኛው እግዚአብሔር መልአክ ነው የሚሰግድለት? እሱ ራሱ እግዚአብሔር አይደለ እንዴ? ሁለት የእግዚአብሔር መልአክ ሁሉም ለእርሱ ይስገዷል። ይስገዱ by the way ይቺ የግሪክኛ ቃል በአንደኛ ዜና መዋዕል ምዕራፍ 29 ላይ ቁጥር 20 ላይ ለዳዊት የተጠቀሟት ቃል ነች። ስግደት የተባለች ይቺ የግሪክ በ Septuagint ላይ ካየ ነው ለዳዊትም ተጠቅሞታል። ራእይ ምዕራፍ 5 ላይም ተጠቅሞታል። ይስገዱ የክብር ጉዳይ። ስለ መላእክት መላእክቱ መናፍስት አገልጋዮችም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን መላእክትን ያደረገ ልጁ አይደለ እንዲህ እግዚአብሔር ከነበረ ከቅድመ ዓለም እንዴት ስለሌላ እግዚአብሔር ይነገራል? እዚህ ጋር ልጁም እግዚአብሔር ከነበረ አምላኩ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይላል። እና ይህንን የተናገሩት የቆሬ ሰዎች የድንኳኑ አገልጋዮች መዘምራን የሚባሉት በዛን ጊዜ በሰለሞን ሰርግ ላይ ሰለሞን የፈርዖንን ልጅ ባገባ ጊዜ የተዘመረለት መዝሙር ነው። ስለዚህ ሰለሞን ነው አምላክ የተባለ ያሉ ለእሱም የተነገረው። ስለዚህ በእነዚህ ጥቅስ በተለይ ዕብራውያን 1 ላይ ተገብቶ የልጅነትን ቅድመ ዓለም አያሳይም። ልጅ ተስፋ ነበር፣ ተስፋ ነበር፣ ተስፋ ተሰጥቶት ነበረ። ያ ነው የምናየው እና ልጅ ተስፋ ነው። ያ ተስፋ በገላትያን 4:5 ላይ እኛ እንደ ልጆች እንሆን ዘንድ ነው። ያ ተስፋ ሲሞላልን እኛ እንደ ልጆች እንሆን ዘንድ ነው ያ ተስፋችን። ስለዚህ ይህ ነው። አመሰግናለሁ።
I think 3 ደቂቃ ነው ያዲ ያልነው እንትኑን።
አንተን ደስ እንዳለ እኔ በሰዓት አላጨናነቃችሁ፣ ደስ እንዳለ ደቂቃ ወሰድ።
አሁን
አምስት ላድርግልሽ፣ በቃ አምስት አምስት ላድርግልሽ።
ኦርቶዶክስ ሲያወሩ በፍቅር ነው የሚያወሩት የሚል ደባ ያስነሳሉ። እንግዲህ
አይ ሁሌም እንደዛ እንደተነሱብን ነው እና ምንም ላደርግ አልችልም ትላለህ።
ደቂቃ ከሆነ reflection ኣችን አምስት አምስት ደቂቃ እናድርገው። Okay እሺ፣ አስጀምረው ማን ዛብሎን። እንግዲህ እንዳያችሁት ከሆነ በርከት ያሉ ጥቅሶችን ያነሳ ነው። በርከት ያሉ ጥቅሶችን ያነሳ ነው። ካነሳናቸው በርከት ካሉ ጥቅሶች ትኩረት የተሰጠው ምን ላይ ነው? ትኩረት የተሰጠው ወንድማችን ወይም ደግሞ ትኩረት የሰጠው የትኛው ሀሳብ ላይ ነው? ዕብራውያን ምዕራፍ 1 ላይ። እኔ ከዛ በፊት እስኪ አስቀድሞ ቆላስይስን ላንብብላችሁ። ቆላስይስ 1:16 እርሱ የማይታይ አምላክ ምሳሌ ነው ይሏል። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትም የማይታዩትም ዙፋናትም ቢሆን ወይም ጌትነት ወይም አለቅነትም ወይም ስልጣናትም በሰማይም በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯል። ይኸው እዚህ ጋር እሱ የማይታይ አምላክ ምሳሌ ነው ካለ በኋላ የሚታየውም የማይታየውም በእርሱ ተፈጥረዋል ካለ በኋላ እርሱ ከፍጥረት ሁሉ በፊት በኩር ነው ወይንም ቀዳሚ ነው ነው ቀዳሚ ነው ነው። Okay፣ ይህንን ሀሳብ በኩር የምትለዋን ሀሳብ እንያዛትና ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገራል። ቆላስያስ ላይ ምን የሚል ሀሳብ አይታችኋል? ከፍጥረት ሁሉ በኩር የሆነው እርሱ የሚታየውንም የማይታየውንም የፈጠረው ማን ነው? በኩሩ ነው። ያ በኩር እዚህ ክፍል ላይ ምን ተብሎ ተነግሮለታል ብለን ስናስብ እንዲህ ብሎ ይና ከመላእክት ይልቅ እጅግ የሚበልጥን ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ምንን ሲያገባ? በኩርን ወደ ዓለም ሲያገባ። በኩርን ወደ ዓለም ያስገባው ማን ነው? እግዚአብሔር ነው። ወደ ዓለም የገባው ያ በኩር ማን ነው ስንል ቆላስይስ ላይ ያነበብኩላችሁ ሀሳብ ቁልጭ አድርጎ ይናገራል። ቆላስይስ ላይ ምንድን ነው የሚለው? ከፍጥረት ሁሉ በፊት በኩር ነው። ያ ከፍጥረት ሁሉ በፊት በኩር ነው የተባለው እርሱ በሰማይም በምድርም ያለው የፈጠረ ነው። በኩሩ የተባለው እርሱ ሰማይና ምድር የሚታየውንም የማይታየውንም የፈጠረ ከሆነ መዝሙረ ዳዊት መዝሙር 33 ቁጥር 6 ላይ ሰማዮች በእግዚአብሔር ቃል ጸኑ ተብሎ የተናገረው፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 በመጀመሪያ ቃል ነበር ካለ በኋላ ቃልም በእግዚአብሔር ውስጥ አይደለም የሚለው፣ በእግዚአብሔር ዘንድ ከእግዚአብሔር ጋር፣ ጋር የምትለው ቃል ሁለት የተለያዩ ሁለት አካላቶችን ለያይታ ያስቀመጠች ናት እና ያ ቃል በሰማይም በምድርም ወይም ሁሉ በእርሱ ሆነ የተባለለት እርሱ ያ ቃል ልጅ ተብሎ ተጠርቷል። እንዴት? ሁሉ የተፈጠረው በቃል ከሆነ ዕብራውያን 1:3 ላይ ደግሞ፣ ይቅርታ፣ ዕብራውያን ምዕራፍ 1 ቁጥር 2 ላይ ምን የሚል ሀሳብ አለ? ምን የሚል ሀሳብ አለ? ዓለማትን በፈጠረበት በልጁ ይላል። ዓለም የተፈጠረው በልጁ ከሆነ ያ ልጁ የእግዚአብሔር ቃል ነው። ያ የእግዚአብሔር ቃል ደግሞ እግዚአብሔር ከቃሉ ተለይቶ አያውቅም። እግዚአብሔር ከቃሉ ተለይቶ አያውቅም። እግዚአብሔር ከቃሉ ተለይቶ ማያውቅ ከሆነ ያ የእግዚአብሔር ቃል የተባለው የእግዚአብሔር ልጅ ከሆነ ከዘላለሙም ከእግዚአብሔር ጋር አለ። ሌላኛው ዕብራውያን ላይ ስለምን ተስፋ ነው የሚያወራ? አልገባኝም። ምንም ስለ ተስፋ አይደለም እዚህ ክፍል ላይ እየተናገረ ያለው። ሁሉን ወራሽ ባደረገው፣ ሁሉን ወራሽ ባደረገው ማለት ምን ማለት ነው? ሁሉን ወራሽ ማድረግ ማለት ምንድን ነው? ዓለምን እንዲያድን እግዚአብሔር አንድያ ልጁን ሰጥቷል ነው። ዓለምን እንዲያድን እግዚአብሔር አንድያ ልጁን ሰጥቷል። እንደዛ ስለመሆኑ ማረጋገጫው ምንድን ነው? ይሄ ነገር ከምን ጋር ይያያዛል? ቀጣይ next immediate verse ሙሉ ይናገራል። እርሱ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ወራሽ አደረገ ማለት የራሱ አደረገን፣ ዋጀን። የዋጀን በምኑ ነው? እግዚአብሔር ልጁን ለምንድን ነው የላከው? ዮሐንስ 3:16 ላይ እግዚአብሔር ዓለሙን ያድን ዘንድ ልጁን እንደላከ ይነግረናል። ልጁ ምንድን ነው ያደረገው? ዓለማትን አዳነ። ስለዚህ ወራሽ ሲሆን እኛን ነው ወረሰን ማለት ከዲያብሎስ እስራት ነፃ አውጥቶ አዳነን ነው። ነፃ ያወጣን ደግሞ ማን ነው? ቀድሞ ዓለማት የተፈጠሩበት ልጁ ነው። ቀድሞ ዓለማት የተፈጠሩበት ልጁ ነው። እሱ እኛን ወራሽ ያደረገው እና ይሄ ትምህርት በአባቶችም ትምህርት ጭምር የተመሰከረ እንደሆነ ማስረጃችን ምንድን ነው? ቅዱስ አግናጤዎስ የዮሐንስ ደቀ መዝሙር የሆነው በሐዋርያት ዘመን የነበረው በመጀመሪያው ወደ ፊሊፒንስ በላከው ትምህርቱ ላይ chapter 3 ላይ እንደዚህ ብሎ ይናገራል። There is one God the Father and not two or three, one with there is no beside him። አንድ አባት አብ አለ፣ ሁለት ሶስት አባት የለን የሚልና there is one Lord and again that's one፣ አንድ ጌታ የፈጠርን አይደለም ካለ በኋላ there is also one Son፣ one Son ካለ በኋላ ያን ምን ብሎ ይናገራል? God the Word፣ አንድ ልጅ ያለውን ያንን God the Word, for the only begotten Son፣ ያ የእግዚአብሔር ቃል የተባለው God the Word የተባለው ብቸኛ የእግዚአብሔር ልጅ ነው ብሎ ቅዱስ አግናጢዎስ ወደ ፊሊፒንስ በላከው መልእክቱ ላይ chapter 2 ላይ God the Word የሚለውን የእግዚአብሔር ልጅ ይለዋል። የማን ልጅ ይለዋል? የእግዚአብሔር ልጅ። One Son፣ አንድ ልጅ ምን የእግዚአብሔር ቃል። Thank you። ያኔ ጨርሻለሁ። ደቂቃ ያልኳል።
እሺ ተባረክልን። Okay, so እኔ በመጀመሪያ ደረጃ እግዚአብሔር ከቃሉ ተለይቶ ያውቃል ብዬ አላምንም። እናንተም ጋር ሲመጣ ታምናላችሁ ብዬ አላስብም። ምክንያቱም በእውነት ነው እምነታችሁ እና በቃሉ ሁሉም የተፈጠረው በቃል ነው። ሁሉ በቃል ነው የተፈጠረው። ነገር ግን ሁሉም በቃል የፈጠረ ነው የፈጣሪነትን status የተሰጠው።
ተስፋ ያልኩት ዕብራውያን 1 ላይ ተስፋ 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 ያልኩት የተጠቀሱት ጥቅሶች ዕብራውያን ላይ የዕብራውያን ጸሐፊ ያመጣቸው ጥቅሶች እንዳለ ከብሉይ ኪዳን ላይ እንደ ተስፋ የሰጡትን ነው። አንተ ልጄ ነህ ዛሬ ወለድኩ ተስፋ ነው በሐዋርያት ስራ ምዕራፍ 13 ላይ። በሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 መሰረት ደግሞ አባት ሆናለሁ እርሱም ልጅ ይሆነኛል ወደፊት፣ እሱም ተስፋ ነው። በብሉይ ኪዳን ላይ የልጅነትን ተስፋ ወደፊት ነው እንጂ የሆነ አይደለም። በብሉይ ኪዳን ላይ ያለ አንድ ክፍል ቶሎ ቶሎ ላንብብና ይቅርታ፣ መዝሙረ ዳዊት 104 ላይ፣ መዝሙረ ዳዊት ምዕራፍ 140 104 በቅንፍ ላይ እንደዚህ ይላል። ቁጥር ጀምሮ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አቤቱ አምላኬ አንተ እጅግ ታላቅ ነህ፣ ክብርና ግርማን ለበስክ፣ ብርሃንን እንደ ልብስ ለበስክ፣ ሰማይንም እንደ መጋረጃ ዘረጋ፣ እልፍኙን በውሃ የሚሰራ፣ ሰረገላውን ደመና የሚያደርግ፣ በነፋስ ክንፍም የሚሄድ፣ መላእክቱን መንፈስ የሚያደርግ፣ አገልጋዮችም የእሳት ነበልባል፣ ለዘላለም እንዳትናወጥ ምድርን በመሰረቷ ላይ መሰረታት እየተባለ ይህንን ክፍል በደንበኛው ቀስ ብለን ብናየው ስለ አንድ ነው የሚነገረው። ስለ አንድ ነው የሚነገረው። መንፈስን ትልካለህ ይፈጠራሉ ይላል። 29 ላይ መንፈስህን ትልካለህ ይፈጠራሉ። ስለ አንድ ነው የሚናገረው። ግን የአንዱ እግዚአብሔር አሰራሩን የገለጠበትን መንገድ በጣም በሚገርም ሁኔታ ማየት እንችላለን። ለምሳሌ ሁለተኛ ሳሙኤል ላይ ተመልሼ ይላሉ። ሁለተኛ ሳሙኤል ላይ በጣም በሚገርም ሁኔታ ለምሳሌ ሁለተኛ ሳሙኤል ላይ ሲታይ ምዕራፍ 7 ላይ ከቁጥር 1 ጀምሮ፣ እንዲህም ሆነ ንጉሱ በቤቱ በተቀመጠ ጊዜ እግዚአብሔርን በዙሪያው ካሉ ጠላቶች ባሳረፈው ጊዜ ንጉሱ ነቢዩ ናታንን እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በመጋረጃ ውስጥ እንደተቀመጠ እይ አለው። ናታንም ንጉሱን እግዚአብሔር ከአንተ ጋር ነው ያለውን ሁሉ አድርግ አለው። ቁጥር 6 ላይ እግዚአብሔር እንዲህ ይላል፣ የእስራኤል ልጆች ከግብፅ ምድር ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ በድንኳንና በማደሪያ እሄድ ነበረ። ሊሰራለት ያሰበው ሁሉ ስለ ድንኳኑ ነው፣ ስለ ታቦቱ ነው። ነገር ግን እግዚአብሔር ሲናገር እኔ በድንኳን እኮ ነው ተቀምጬ የነበረው አለ። እግዚአብሔር አሰራሩ ግሩም ነው። እግዚአብሔር የሚሰራበት አሰራሩ ካየን በቃሉ ይሰራል፣ በመንፈሱ ይሰራል። ነገር ግን ሰራ የምንለው እግዚአብሔር ነው። የአንዱ እግዚአብሔር ነው ሰራ የምንለው። የመጨረሻ ለማሳየት የምሞክረው ብዙ ጊዜ ደብቃለሁ ሆነ ይላል። ዳዊትን ደግሞ ሲመሰክርለት ምንድን ነው የሚለው? ሐዋርያት ስራ ላይ ምዕራፍ 13 ላይ ዳዊት ሲመሰክርለት እንደ ልቤ የሆነ ሰው አለ። ሐዋርያት ስራ ምዕራፍ 13 ላይ አነበዋለሁ ቶሎ ብዬ። ምን አለ? ቁጥር 21 ጀምሮ፣ ከዚያም ወዲያ ንጉስን ያነግስላቸው ዘንድ ለመኑ። እግዚአብሔርም ከብንያም ወገን የሚሆን ሰው የቂስን ልጅ ሳውልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘዋል። ዳዊት የአንዱን አምላክ ፈቃድና የልብ መሻት ነበር ሲያከናውን የነበረው። እንደ ልቤ የተባለለት እግዚአብሔር የመሰከረለት ዳዊት እሱ ነው። ዳዊት ያመለከውን አንዱን አምላክ ነው። እኔም ዛሬ አንድ ነው። ምን አለ እዛው ክፍል ላይ? ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ። እንደ ተስፋው ቃል ተስፋ ነበር፣ ተስፋ ነበር፣ ተስፋ ተሰጥቷቸው ነበር። ያ ነው ዕብራውያን ምዕራፍ 1 ቁጥር 6 ወይ 5 ጀምሮ።
ሰዓቱን ያዝለት፣ ሰዓቱን ያዝለት፣ ሰዓቱን ያዝለት፣ እንትን እንዳይልበት።
አይ ችግር የለውም ልደት፣ ችግር የለውም፣ ችግር የለውም። አይዘግቻለሁ። እና እኔም አባት ሆኗል እሱም ልጅ ሆነኛል የሚለው ያ ተስፋ ነው። እዛ ውስጥ ተስፋ አለ። እዚሁ ላይ ክፍል ላይ ቁጥር 35 ላይ ቅዱስን የት አለ? የዳዊትን ቅዱስ ተስፋ ሰጣችኋለሁ አለ። የቱ ጋር ነው? በሁለተኛው መዝሙር አለ 33 ላይ ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟል አለ። ተስፋ ነው። ምክንያቱም ይህ ተስፋ በገላትያን 4:4 ላይ በዘመኑ ፍጻሜ እግዚአብሔር ከሴት የተወለደው ልጁን ላከ። ለምን? እንደ ልጆች እንሆን ዘንድ ስለኛ ነው። እንደ ልጆች እንሆን ዘንድ የቁጥር 5 ላይ እንደ ልጆች እንሆን ዘንድ አለ እና ተስፋው ይህ ነው። ለእኛ የሆነ ነው። ሰው ነው። በቃ ሰውን ሊተካ ያለ ሰው ነው የእግዚአብሔር ልጅ። ለዛ ነው የክብሩ ነጸብራቅ የባህሪው ምሳሌ ስምን በወረሰ መጠን ስልጣን ወረሰ እየተባለ የሚነገርለት እግዚአብሔር ያዘጋጀው አንድ ሰው ያ ሰው የእግዚአብሔር ልጅ ይባላል። እና ያንን ነው። እግዚአብሔር ይባርክልኝ። ጨርሻለሁ።
ትንሽ ርፍራፊ ደቂቃዎች ነበሩ፣ ወደ 12 ሰከንዶች ምናምን ጭራሽ።
ችግር የለም፣ ችግር።
እሺ፣ ወደ ጥያቄውን 10 10 ደቂቃ እናድርገውና ትንሽ
እሺ።
Okay ያዲ፣ የመጀመሪያ ጥያቄ ለአንተ የሚሆነው አብ ከዘላለሙም ነበረ?
እግዚአብሔር ከዘላለም ነበር። አዎ።
እግዚአብሔር ነው ከዘላለሙ የነበረው ወይንስ አብ ነው ከዘላለሙ የነበረው?
አብ ለኔ ያው እግዚአብሔር ነው። ስለዚህ አብን ብትለው እግዚአብሔርን ብትለው ያ ከዘላለም
ስለዚህ አብ ማለት አባት ማለት ነው አይደለ?
አብ ማለት አዎ፣
አብ ማለት አባት ከሆነ አብ ማለት አባት ከሆነ ያለ ልጅ እንዴት አባት ሊሆን ይችላል?
በዕብራይስጥም እሺ። እሺ፣ አዎ አባት ተብሎ ተጠርቷል። በፈጣሪነት አባት ተብሎ ተጠርቷል። ያለ ልጅ ብሎ criteria ልንሰጠው አንችልም። ምክንያቱም ማብራራት ትችላለህ።
አንድ ሰው ያዲዬ አንድ ሰው ልጅ ሳይኖረው አባት ተብሎ ይጠራል?
እሺ
ለምን አባት ይባላል? የማን አባት ይባላል? እሺ ፍጥረታትም ካልተፈጠሩ አብ ከዘላለሙ አባት ከሆነ አብ የማን አባት ሆኖ ነው አባት ሊባል የቻለው? ያዲዬ?
እኮ አባት እኮ ትርጉሙ አባት ተብሎ የልጅ አባት ስለሆነ ብቻም ሳይሆን source ም ስለሆነ አባት ይባላል።
አስገኝ ሊባል ይችላል እንጂ አባት ሊባል
አስገኝ ነው። በአባትነትም አስገኝ ይባላል።
ምን አስገኝቶ ነው? ምን አስገኝቶ ነው? ከዘላለሙ ጀምሮ አብ ከዘላለሙ ጀምሮ ምን አስገኝቶ ነው አባት የተባለው?
አስገኝ በባህሪው አስገኝ ስለሆነ ነው። ምን አስገኝቶ ሳይሆን በባህሪው አስገኝ ስለሆነ ምንጭ ስለሆነ አብ ይባላል፣ አባት ይባላል።
ምን አስገኘ? በባህሪው ምን አስገኘ?
ሁሉን ነገር ሁሉን ነገር ሁሉን ጊዜ time፣ space፣ matter ሁሉን ነገር ያስገኘው አብ ወይ እግዚአብሔር አባት።
በባህሪው ምን አስገኘ? በባህሪው ምን አስገኘ? ፍጥረታትም ከመፍጠሩ በፊት ጊዜም ሳይፈጠር በፊት አብ ነበር አይደለ? ከጊዜ በፊት።
ስለዚህ አዎ በአንተ አካሄድ ልደቴ እሺ ልመለስ። በአንተ አካሄድ እንደዛ ከሄድክ እኮ ፈራጅ ነው ላንለው ነው ማለት ነው። ኃጢአት ሳይኖር ፈራጅ አይደለም ልንለው ነው ማለት ነው።
አይ እንደዛ No, no, no፣ አይ የኔ አባባል ከጊዜ በፊትም okay፣ ከጊዜ በፊትም አብ አባት ከሆነ፣ ከጊዜ በፊት አብ አባት ከሆነ የምን አባት ነው የሚለው ነገር still ምንም ከመፈጠሩ በፊት ጊዜም የሚታዩ የማይታዩ ምንም ከመፈጠሩ በፊት አብ አባትነት ካለ የማን አባት ነው?
አካሄድ እንደዛ ነው logic ኡ። እኮ ፈጣሪ ነው፣ አስገኝ ነው።
ምን አስገኘ? ምን አስገኘ?
ሁሉን ነገር የማስገኘት ስልጣን ያለው ነው። ሁሉን ነገር የማስገኘት ባህሪ
ከማስገኘቱ በፊት አባት አልነበረም? ከማስገኘቱ በፊት አባት አልነበረም?
እኮ አዎ፣ ከማስገኙ በፊትም አስገኝ ነው።
Okay፣ ወደ ሁለተኛው ጥያቄ ልሂድ። ፊልጵስዩስ ምዕራፍ 2 ላይ እንሂድ።
እሺ
ፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ተብሎ የተነገረው ስለማን ነው?
እርሱ እየተባለ እየተነገረለት ያለው ክርስቶስ ነው።
Okay፣ ስለዚህ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ተብሎ የተነገረለት ስጋ ከመሆኑ በፊት ነው ወይንስ ደግሞ ከዛ በኋላ ነው?
በሁለቱም በእግዚአብሔር መልክ ሲኖር ሳለ ግን የብሉይ ኪዳን አይ ቆይ እዚህ ቆይ አንዴ ልጨርስ።
ስለዚህ በሁለቱም ከተባለ ያዲ
እሺ።
በሁለቱም ከተባለ ስጋ ከመሆኑ በፊት በእግዚአብሔር መልክ ኖሯል ማለት ነው።
አዎ የእግዚአብሔር መልክ ነበረ። ትክክል።
በእግዚአብሔር no፣ እዚህ ክፍል ላይ እርሱ በእግዚአብሔር መልክ የተባለው ክርስቶስ ከሆነ እግዚአብሔር ተብሎ የተጠራ አለ፣ ክርስቶስ ተብሎ የተጠራ አለ አይደለ?
ትክክል።
Okay፣ እግዚአብሔርም ተብሎ ስለዚህ ሁለት አካላቶች እዚህ ጋር ተጠርቷል። ባጭሩ እርሱ ተብሎ ክርስቶስ፣ እግዚአብሔር ተብሎ አሉ። ስለ ሁለት ነገር እያወራ ከሆነ ስጋ ከመሆኑ በፊት በእግዚአብሔር መልክ ሲኖር ካለ ክርስቶስ ከእግዚአብሔር ጋር ስጋ ከመሆኑ በፊትም ኖሯል ማለት ነው።
አዎ በእግዚአብሔር መልክ ኖሯል። አዎ በእግዚአብሔር መልክ።
በእግዚአብሔር መልክ ኖሯል ማለት ምን ማለት ነው?
አሁን እዛ ጋር ካየው በእግዚአብሔር መልክ ሲል በእግዚአብሔር ባለቤትነትን አመላካች ነው። በግሪክ case ካየው genitive ነው። ስለዚህ ቆይ ልጨርሳ ልደትዬ። በእግዚአብሔር መልክ ማለት የመልኩ ባለቤት እግዚአብሔር ነው። የመልኩ ባለቤት እግዚአብሔር ነው። ያንን እግዚአብሔርን ተራኪ ሆኖ ኖሯል።
የመልኩ ባለቤት እግዚአብሔር አይደለም፣ አይደለም ያ የመልኩ ባለቤት እግዚአብሔር አይደለም፣ ግን በእግዚአብሔር መልክ የኖረ አለ ማለት ነው። ሰው ከመሆኑ በፊትም በእግዚአብሔር መልክ የኖረ አለ። ሁለት አካላቶች አሉ ማለት ነው። እግዚአብሔር አለ፣ በእግዚአብሔር መልክ የኖረ አለ አይደለ?
መልኩንማ ከመልኩ መልኩን ከመልኩ ባለቤት አለዩም።
እግዚአብሔር መልክ
መልኩ እኮ የባለቤቱ ነው።
እዚህ ጋር ቅድም ስነሳልህ እርሱ ሲል ስለማን ነው? እሺ ድጋሚ clear አድርገው። እርሱ ሲል ስለማን ነው? በእግዚአብሔር ሲል እግዚአብሔር የተባለው ደግሞ ማን ነው?
አዎ ክርስቶስና እግዚአብሔር አብ እየተነገረላቸው ያሉት እዚህ ጋር ክርስቶስና እግዚአብሔር አብ።
ክርስቶስና እግዚአብሔር አብ። በጣም ጥሩ። ስለዚህ ክርስቶስና እግዚአብሔር አብ ከሆነ እዚህ ክፍል ላይ የተነገረው ክርስቶስ ከእግዚአብሔር አብ ጋር በእግዚአብሔር መልክ ነበር ማለት ነው።
አዎ ክርስቶስ ከእግዚአብሔር አብ ጋር በመጀመሪያው ቃል ነበር ይላል። የእግዚአብሔር አብ ቃሉ ነው፣ መልኩ ነው፣ መተረኪያው
Okay። ስለዚህ ከእግዚአብሔር ጋር የነበረው በእግዚአብሔር መልክ ስለሆነ የእግዚአብሔር መልክ ያለው ሌላ ከእግዚአብሔር ጋር አለ ማለት ነው። ሁለት ሆኑ።
እ No.
ሁለት ሆኑ ማለት ነው።
ሁለት አልሆነም። እንዲሁም አንድ ነው የሆነው፣ አንድ ነው።
ስለማን ነው ስል ያዲ፣ ስለማን ነው ስል ስለ ክርስቶስና ስለ እግዚአብሔር ብለኝ ነበረ። ስለዚህ ሁለት ሆኗል አልሆነም? ስለ ክርስቶስና ስለ እግዚአብሔር ከሆነ
ከአዲስ ኪዳን በኋላማ ክርስቶስን ማስገባት ይችላሉ። ከአዲስ ኪዳን በፊት ግን ክርስቶስ ቃሉ ነበረ።
ያዲ፣ ቅድም መነሻ ላይ ምን ብለኝ ነበር? ስጋ ከመሆኑ በፊት ብለኝ ነበር።
በእግዚአብሔር መልክ ነበረ። ያ የእግዚአብሔር መልክ ነበረ ስጋ ከመሆኑ በፊት።
እኮ። ስለዚህ ስጋ ከመሆኑ በፊት ከሆነ በመልክ የነበረው፣ ይሄ ክፍል ስለ ክርስቶስና ስለ እግዚአብሔር ከሆነ የሚያወራው ክርስቶስ በእግዚአብሔር መልክ ከእግዚአብሔር ጋር ነበረ ማለት ነው። ስለ ሁለት ነገር እያወራ ነው ማለት ነው።
ቆይ በእግዚአብሔር ቆይ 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 ቆይ።
እሺ።
በእግዚአብሔር መልክ ማለት እኮ ከእግዚአብሔር አይነጠልም ማለት ነው። አሪፍ ቦታ ላይ የመጣልኝ by the way አንድ መሆኑን ያሳየኝ።
ከእግዚአብሔር ጋር ነው የነበረው አይደል? ከእግዚአብሔር ጋር ነው የነበረው። ጋር
ከእግዚአብሔር ጋር ይላል እንዴ?
እንዴ ይሄው እኮ ከእግዚአብሔር ጋር እኮ ይላል።
መተካከል ጋር ነው፣ መተካከል ነው፣ መተካከል ጋር ነው እያመጣልኝ ያለው። በእግዚአብሔር መልክ ላይ ነው ያለሁት እኔ።
እዚህ ክፍል ላይ ያዲ አንዴ ሰዓቴ ወደ ሌላ ጥያቄም እንዴ እርሱ በእግዚአብሔር መልክ ሲኖር ሳለ ይኖር የነበረው ከእግዚአብሔር ጋር ነው አይደለ?
አይደል? ይኖር የነበረው የእግዚአብሔር መልክ ሆኖ ነው።
እንደዛ አይልም ቃሉ። ይኖር የነበረው በእግዚአብሔር መልክ ሆኖ ነው አይደለም እያለ ያለው። እርሱ በእግዚአብሔር መልክ ያለ ነው እንዲህ ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር ከማን ጋር ነው መተካከል እንደ መቀማት የማይቆጥረው?
ሲኖር ሳለ በማን መልክ ሲኖር ሳለ? በማን መልክ ሲኖር ሳለ?
በእግዚአብሔር መልክ።
እሱ እግዚአብሔር ማን ነው? የመልኩ ባለቤት እግዚአብሔር ነው። እኔ እግዚአብሔር እያልኩኝ ያለሁት።
እዚህ ክፍል ላይ የእግዚአብሔር መልክ የተባለው በእግዚአብሔር መልክ የኖረውና የእግዚአብሔር መልክ የተባለው ማን ነው?
No, የእግዚአብሔር መልክ የተባለው በእግዚአብሔር መልክም የተባለው አንዱ ክርስቶስ ነው።
ቃሉን አንዴ ደግመን እናንብበው። እርሱ በእግዚአብሔር መልክ፣ ይኸውልህ፣ እሱ በእግዚአብሔር መልክ ሲኖር ሳለ ተብሎ የተነገረለት ማን ነው? በእግዚአብሔር መልክ የኖረው ማን ነው?
ቆይ እንትን ላድርግ፣ ትልቁ ላይ አድርጉኝ፣ እያነበብኩ ልመልስልህ። ትልቁ
ኧረ ሰዓት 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 ያዲ
እሺ፣ በእግዚአብሔር እንደዚህ ነው የሚለው፣ በእግዚአብሔር መልክ፣ በእግዚአብሔር መልክ by the way የእግዚአብሔር መልክነትን አመላካች
No, አንዴ ጥያቄን clear ላድርግ። እርሱ በእግዚአብሔር መልክ ሲኖር ሳለ የተባለው ማን ነው? በእግዚአብሔር መልክ ሲኖር ሳለ የተባለው
ክርስቶስ ነው። ክርስቶስ ነው። በእግዚአብሔር መልክ ሲኖር ሳለ
እሺ፣ አንዴ ያዝልኝ። እርሱ በእግዚአብሔር መልክ ሲኖር ሳለ የተባለው ክርስቶስ ከተባለ ከእግዚአብሔር ጋር የተባለው ማን ነው? ደግሞ እዚህ ክፍል ላይ ከእግዚአብሔር ጋር የተባለው ማን ነው? እሱ
በራሱ መልኩ ነው።
ከእግዚአብሔር ጋር የተባለው መልኩ ነው። ቅድም እግዚአብሔር አብ ነው ብለኸኝ ነበረ።
እኮ እግዚአብሔር ሁሌም ለእኔ እግዚአብሔር አብ ነው።
No፣ እንደዛ አይደለም። No፣ እሱ አንተ ጋር ያለው ሀሳብ ነው ያድዬ። እዚህ ክፍል ላይ በእግዚአብሔር መልክ የተባለው ክርስቶስ ከሆነ ከእግዚአብሔር ጋር የተባለው ማን ነው? ከእግዚአብሔር ጋር የተባለው ማን ነው?
መልኩ ራሱ መልኩ ነው። ስለ ክርስቶስ ነው እስካሁን እየተነገረ ያለው።
መልኩ እየተናገረ ያለው በእግዚአብሔር መልክ ተብሎ ስለ ክርስቶስ የተናገረው ከእግዚአብሔር ጋር፣ ይሄኛው ቃል ከእግዚአብሔር ጋር የሚለው ማን ነው ነው?
እኮ መልኩን ነዋ። መልኩን እየነገረው እኮ ነው። በእግዚአብሔር መልክ ሲኖር ሳለ
ከእግዚአብሔር ጋር የሚለው መልኩ ነው። ስለዚህ ከእግዚአብሔር ጋር የሚለው መልኩን ነው እያልከኝ ያለኸው?
የእግዚአብሔር መልክ ነበር ክርስቶስ። Basically ቦታ እየነገረ ያለው የእግዚአብሔር መልክ ነበረ እያለ።
መልኩን ነው የምትለኝ ከሆነ መልኩ ከመልኩ ጋር ነው መተካከልን
አይደለም፣ እንደዛ አይደለም። እንደዛም እያልኩኝ no፣ እንደዛም እያልኩኝ
መልኩ ከመልኩ ጋር መተካከልን። እሺ፣ ታዲያ ምንድን ነው?
ከመልኩ ውጪ የመልኩን ባለቤት የሚተርከው አለ እንዴ? ከመልኩ ውጪ የመልኩን ባለቤት የሚተካከለው አለ እንዴ? ኧረ
ወደ no፣ አይ መተካከል ወደ ሁለተኛው ጥያቄ ልሂድ። እሺ፣ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ ይላል። ዓለማት የተፈጠሩት በልጁ እንደሆነ ታምናለህ?
እግዚአብሔር በቃሉ ፈጥሯል።
ዓለማትን ይኸው እዚህ ክፍል ላይ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። ዓለማትን የፈጠረው በልጁ ነው እያለ ይህን ክፍል
እኮ በዚህ ዘመን መጨረሻ፣ አዎ፣ በዚህ ዘመን መጨረሻ ልጅ የሚባል መጣ። ከዚህም ዘመን መጨረሻ ዘመን በፊት ቃል ነበር ይላል።
ያዲ እሱን አይደለም። ዓለማት የተፈጠሩት በእግዚአብሔር ልጅ ነው። ይኸው እዚህ ክፍል ላይ ዓለማትን በፈጠረበት በልጁ ይላል። ልጁ ይላል። ዓለም የተፈጠረው በልጁ ነው እያለ ነው። ትቀበለዋለህ?
በቃሉ ነው። ልጁ እኮ ቃል ነበር እኮ አይደል? በመጀመሪያ።
እዚህ ክፍል ላይ ዓለማት የተፈጠሩት በልጁ ነው የሚለውን ቃል ዓለማት በእግዚአብሔር ልጅ መፈጠራቸውን ታምናለህ?
እኮ ልጁ በመጀመሪያው እኮ ቃል ነበረ፣ በቃሉ ፈጠረው እያለ ያለው።
እዚህ በዕብራውያን መልክ እኔ በዕብራውያን ላይ ነው ያወራው። ዓለማት በልጁ ተፈጥረዋል የሚለውን ቃል ትቀበለዋለህ ወይ? ልጁ የሚለውን፣ በልጁ የሚለውን።
እኮ ልጁ የተባለው እኮ በዘመን መጨረሻ ነው ልጁ የተባለው እንጂ ከዘመን መጨረሻ በፊት እኮ በመጀመሪያው ቃል ነበር።
ሌላኛው ጥያቄ፣ ቅዱስ አግናቴዎስ የሐዋርያት ደቀ መዝሙር Son የሚለውን የእግዚአብሔር ቃል ብሎ ይናገራል። ትቀበለዋለህ? እሱ
Son የሚለውን፣ የእግዚአብሔር ቃልን Son ብሎ ከተቀበለ አካላዊ ቃል እያለ ነው፣ አልቀበልም።
ይላል። There is also one Son ይላል። There is አንድ ልጅ አለ ይላል። There is also one Son ይልና God the Word የእግዚአብሔር ቃልን አንድያ ልጅ ብሎ ይጠራል። ትቀበለዋለህ? እሱ
አካላዊ ቃል እያለው ስለሆነ አልቀበሉም።
Okay እሺ። ልክ ይሄንን ትምህርት የተቃወመ በእሱ ዘመን የነበረ አንድ አባት ትጠቅስልኛለህ? የቤተክርስቲያን አባት።
እኔ ወንድም አለ እኔ ከመጽሐፍ ቅዱስ ላይ እየተወያየ
ስለዚህ የቤተክርስቲያን አባትም ለዚህ መጥቀስ አይቻልም። ሌላኛው ጥያቄ፣ ወደ ሌላኛው ጥያቄ ልሂድ። በኩር የተባለው ማን ነው? ወደ ዓለም የገባው በኩር ማን ነው?
በኩር የተባለውማ ክርስቶስ ነው።
Okay፣ ወደ ዓለም የገባው በኩር ከሆነ ቆላስያስ 1:15 ላይ የሚታየው የማይታየውም ሁሉ በእርሱ ለእርሱ ተፈጥሯል፣ እሱ ከፍጥረት ሁሉ በኩር ነው ሲል ፍጥረት ከመፈጠሩ በፊት በኩር አለ ማለት ነው።
በኩር እዛ ጋር by the way የበላይነትን አመላካች ነው እንጂ የመጀመሪያ ልጅ መወለድ የሚያሳይ አይደለም።
በኩር አለ።
የበላይነትን አመላካች ነው።
በኩርን ወደ ዓለም ባገባ ሰዓት የእግዚአብሔር ልጆች ለእሱ ይስገዱ የተባለው ስለማን ነው?
እኮ የበላይ ማለት ገዢውን እያስገባ ነው ያለው። ክርስቶስ ገዢ አይደለ? መቀጠል ከፈለግ አንዴ ቃል ስጠኝ፣ አንዴ ቃል ስጠኝ።
ያድዬ እዚች ጋር እሺ፣ የበላይነትን ነው ወደ ዓለም ያስገባው እግዚአብሔር። በኩርን ወደ ዓለም አስገባ ሲል የበላይነትን ነው።
No, አይደለም። በኩር ብዙ
በኩር ማለት የበላይነት ነው የሚል ትርጉም ታሳየኛለህ ያድዬ ከመጽሐፍ ቅዱስ?
እሺ እንቀጥል። መዝሙር 89 ላይ፣ መዝሙር 89፣ መዝሙር 89። ችግር በዛ ብሎ አቁሙ፣ አቁሙ፣ ድምፁ ይበጠብጣል። መዝሙር 89።
ሰዓቱ አልቋል። ሰዓቱ ያልቋል።
አይ ችግር የለም፣ ችግር የለም። አይ እሰጥሃለሁ፣ ትንሽ ደቂቃ አታስብ።
መዝሙር 89።
እሺ፣ በቅንፍ 89 ነው። እሺ።
Okay፣ በቃ ገብቶኛል። እሺ፣ መዝሙር
እሺ፣ የሚጀምረው አቤቱ ምሕረትን ለዘላለም ዘምራለሁ ከሚለው ጋር ማለት ነው።
አቤቱ ምሕረት ለዘላለም እዘምራለሁ፣ እውነትህንም በአፌ
እሱ ጋር በቃ እሱ part ነው እያልኩኝ ነው። ከቁጥር 19 ጀምሮ ቶሎ ላነብልህ። በዚያን ጊዜ ለልጆች በራእይ ተናገርክ፣ እንዲህም አልክ፣ ረድኤቴን በኃያላን ላይ አኖርኩ፣ ከሕዝብ የተመረጠውን ከፍ ከፍ አደረግኩ፣ ከሕዝብ የተመረጠውን ከፍ ከፍ አደረግኩ። ባሪያዬ ዳዊትን አገኘሁት። ቁጥር 19፣ ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸነዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴም ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባህር ላይ ቀኙንም በወንዞች ላይ አኖራለሁ። እርሱ አባቴ አንተ ነህ፣ አምላኬ መድኃኒቴ መጠጊያ ይላል። እኔም ደግሞ በኩሬ አድርጌዋለሁ አለ። እዚህ ጋር በኩሬ ሲል እዚህ ጋር በኩሬ ሲል ዳዊት የመጀመሪያ ልጄ ነው እያለ አይደለም።
No, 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 no፣ ያዲ ከከራከ ሰዓት መጠያቂያውን ከጨመር ነው ጭራሽ እርሱ አባቴ ነህ አምላኬ መድኃኒቴ መጠጊያ ይላል። እርሱ አባቴ ነህ እያለ ያለው ማን ነው?
ዳዊት ስለ ልደት እኮ ነው እያናገረ ያለው። አሁንማ ላሳይ ነው፣ በኩር መልሱን ላሳይ ነው የመጣሁት።
በኩር እኮ እዚህ ክፍል ላይ ታዲያ በኩሬ አድርጌዋለሁ ማለት የመጀመሪያ አድርጌዋለሁ ማለት ነው።
አይደለም፣ የበላይ አድርጎ ያለው ነው። ክፍሉን ጸጥ ብለህ ብትከተል የበላይ ያለው ነው።
የበላይ የሚለው ክፍል ያለው በኩር የሚለው ጋር አይደለም፣ ከላይ ነው ያለው። Anyways የአንተ ጥያቄ ሰዓት ነው አይልም። እንደዛ በኩር የበላይ ነው አይልም። በኩር first born ነው። እንግሊዝኛውን ማየት ትችላለህ። First born ነው።
በኩር by the way ኤፍሬምን በኩር ተብሏል። እኛም እንደ በኩራት ተብለናል።
ግሪኩ ምንድን ነው የሚለው? በኩር የሚለውን ቃል እዛ ክፍል ላይ ቆላስይስ ላይ አውጥተህ ልታሳየን ትችላለህ?
Preeminent ነው። Preeminent በሚለው ነው የተተረጎመው። አሁን አልያዝኩም።
እኔ አውጥቼ ላሳይ። ንጉሴን ሾምኩ ብሎ በሚናገር ሰዓት ላይ ለራሱ ለዳዊት መድኃኒት የሆነው ከሱ በላይ ጌታ የሆነውን እየተናገረ እንደሆነ ግልጽ ነው። ያ ከሱ በላይ ጌታ የሆነው በስጋ ተገልጦለት ዓለምን እንደሚያድን የሚያሳይ ነው። ለምሳሌ ክርስቶስ በማቴዎስ 28:18 ላይ ስልጣን በሰማይና በምድር ተሰጠኝ ይላል። ስልጣን በሰማይና በምድር ተሰጥቶኛል ብሎ የሚናገረው ይህ ንግግሩ ሰው ከሆነ በኋላ የተናገረው ንግግር ነው። ስለዚህ ንጉሴን ሾምኩ ተብሎ እየተናገረ ያለው ስለ ክርስቶስ ስለ ስጋው እንደሆነ በዚህ ማወቅ እንችላለን። እዛው መዝሙረ ዳዊት መዝሙር 74 ከቁጥር 14 ላይ
ልደቴ by the way ተናጋሪው እግዚአብሔር ነው። እንድታወራ ተናጋሪው እግዚአብሔር ነው። አይ ቆይ ላሳይ፣ ቆይ ልንገርህ፣ እግዚአብሔር ነው። እግዚአብሔር ክርስቶስን ሲሾመው፣ መሲሁን ሲሾመው በተቀደሰው ተራራው ላይ ልጨርስ፣ ልጨርስ፣ ልጨርስ።
ንግግሩ No፣ ንግግሩ ምን መሰለህ? ቆይ ያዲ አሁን ሰዓት አልፏል፣ እያወራን ያለ ነው። ዳዊት ይናገራል። ዳዊት እየተናገረ ያለው የእግዚአብሔርን ንግግር ነው ብዬ ተናግሬያለሁ። ተናጋሪው በሰዓቱ ዳዊት ነው። ያ የዳዊት ንግግር ግን በቀጥታ የራሱ የእግዚአብሔር ንግግር ነው። ይህ እኮ አያጋጨንም ብያለሁ ቅድም መጀመሪያ ላይ።
ስለዚህ ሿሚው ዳዊት ሳይሆን ሿሚው እግዚአብሔር ነው ማለት ነው አይደለ?
ዳዊት ሾምኩ እያለ የሚናገረው የራሱ የእግዚአብሔር ንግግር ነው። እግዚአብሔር ሾምኩ
ሿሚው እግዚአብሔር ነው
ብለህ መውሰድ ትችላለህ። ለምን መሰለህ እንደዛ የምትለው? ዳዊት ቢናገርም ንግግሩ የእግዚአብሔር ስለሆነ of course ይቻላል። ይሄ ምንም አይጋጭም። ያዴ ወንድሜ ምንም ችግር የለውም። You can ትችላለህ።
ስለዚህ ሿሚው እግዚአብሔር ከሆነ የተሾመው ምን እያለ ነው? ቁጥር 6 ላይ፣ ቁጥር 7 ላይ የተሾመው ምን እያለ ነው?
ቁጥር 7 ላይ ስለ ሹመቱ አይደለም እያወራ ያለው። ሀሳቡን እኮ እዛው ላይ በአራት ነጥብ ይዘጋዋል። ያድዬ መጽሐፍ ቅዱስን ከፍተህ ብታየው በአራት ነጥብ ሀሳቡን ዘግቶ ነው ወደ ቀጣይ ሀሳብ የሚመጣው። በአራት ነጥብ ዘግቶት ነው የሚመጣው እንጂ እየቀጠለው አይደለም ያለው። በአራት ነጥብ ይዘጋውና እኔ ትእዛዙን እናገራለሁ ይላል። በአራት ነጥብ ከዘጋው በኋላ ትእዛዙን እናገራለሁ። ትእዛዙ ምንድን ነው ሲል ትልቁ ትእዛዝ እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ብሎ
ስለዚህ ትእዛዝ ነው ማለት ነው አይደለ? ዛሬ ወለድኩ ትእዛዝ ነው አይደለ?
ከላይኛው ያለውን ሀሳብ ጨርሷል። ያዲ ከላይ ያለውን ሀሳብ ጨርሷል። ምን ብሎ?
እኮ?
እኔ ግን ንጉሴን ሾምኩ በተቀደሰው ተራራ በጽዮን ላይ ብሎ ሲናገር ስለ ክርስቶስ ሰው ስለመሆኑ ሰው ነገር የሚናገር ነው።
የማንን ትእዛዝ ነው የሚናገረው?
ቀጣዩ ግን አንተ ልጄ
የማንን ትእዛዝ? የማንን ትእዛዝ ነው የሚናገረው? የማንን ትእዛዝ ነው የሚናገረው? ትእዛዙ እናገራለሁ ሲል የማንን ትእዛዝ ነው የሚናገረው? የንጉሱን ትእዛዝ አይደለ እንዴ? የንጉሱን ትእዛዝ አይደለ የሚናገረው?
እግዚአብሔርም አለኝ ብሎ ነው የሚናገረው። ያዲ ለምንድን ነው እዚህ ጋር ተበላ? ትእዛዙን እናገራለሁ እግዚአብሔርም አለኝ አለ እኮ። እግዚአብሔር አለኝ ያለው ማን ነው?
በቃ እሺ። እኮ እሱን እኮ ነው የምልህ እኮ ንጉሱ አይደል የተናገረው?
ያዲ አንድ ነገር እግዚአብሔርም አለኝ ነው እያለ ያለው።
እሺ፣ በቃ በቃ ልደቴ ጊዜ አንውሰድ፣ ሰውን አናግር። እሺ ተባረክልኝ። በጣም አመሰግናለሁ። ተባረክ።
እሺ፣ ማጠቃለያችንን እንስጥ። ስንት ደቂቃ የሆነ የአዲሻ ማጠቃለያ?
አንተ ደስ እንዳለ ልደቴ፣ አንተ go ahead, I'll give you the priority.
5 5 ደቂቃ እናድርገው ማጠቃለያ።
Sure, እሺ፣ yeah ሰውን already ስላደከም ነው 5 5 ደቂቃ።
Okay እሺ። መውጣት የምትፈልግ ከሆነ ቀድመ ማጠቃለያ መስጠት ትችላለህ።
አይ ችግር የለውም አለው አንተ በር።
Okay እሺ። ወደ ማጠቃለያ ስገባ እንግዲህ ውይይታችን እንደተመለከታችሁት በጨዋ ደንብ የተደረገ ውይይት ነው። ውይይቱ ዋነኛው የሚያጠነጥነው ክርስቶስ የእግዚአብሔር የባህሪ ወይም ደግሞ ከዘላለሙ ጀምሮ ክርስቶስ የእግዚአብሔር ልጅ ነው ወይ? አዎ። ለዛም ማስረጃዎችን ከታሪክም ከአባቶች ትምህርት እንዲሁም ከመጽሐፍ ቅዱስ አሳይተናል። ብዙ ሀሳብ የተነገረበትን እዚሁ ላይ ልምጣ። እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ በጽዮን ላይ ካለ በኋላ ቀጣዩ ትእዛዙን እናገራለሁ ብሎ ይናገራል። ትእዛዙን እናገራለሁ ብሎ እየተናገረ ያለው ዳዊት ነው። ዳዊት እዚህ ክፍል ላይ ትእዛዙን እናገራለሁ ካለ በኋላ ትእዛዙን እንዲናገር ያዘዘው ማን ነው ብለን ስንናገር እግዚአብሔር አለኝ ይላል። ስለዚህ ትእዛዙን እየነገረው ያለው እግዚአብሔር ነው። ስለዚህ እግዚአብሔር ምን ብሎ እየመሰከረ ነው ስንል አንተ ልጄ ነህ። በዳዊት በኩል ምን አይነት ነገር እየተነገረ ነው? የእግዚአብሔር ንግግር በዳዊት በኩል ምን ብሎ እያለፈ ነው? አንተ ልጄ ነህ፣ እኔ ዛሬ ወለድሁ ብሎ እየተናገረ፣ ዛሬ የምትለው ቃል ከጊዜ ከሰዓት ውጪ ናት። ለምን ዛሬ ወለድኩ ብሎ በሚናገርበት ሰዓት ዳዊት በሚጽፍበት ሰዓት ላይ ያለ ንግግር ነው ወይንስ ምንድን ነው? ቀድሞ የነበረውን ነገር እየነገረው እንደሆነ የምታውቁት ትእዛዙን አለኝ እያለ ሲናገር አለኝ ብሎ በሚናገርበት ሰዓት ነው እየተወለደ ያለው ወይንስ መቼ? እንደዛ ስንል ከጊዜ ውጪ ሆኖ እናገኘዋለን። ያም ክርስቶስ የእግዚአብሔር ከዘላለሙ የነበረ ልጁ እንደሆነ ማወቅ እንችላለን። ሌላኛው ፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ የተነሳ ሀሳብ አለ። ምን የሚል ሀሳብ አለ? እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት ነገር አልቆጠረውም። In a sense ከእግዚአብሔር ጋር አስቀድሞ ይኖር እንደነበረ ነው። በእግዚአብሔር መልክ ይኖር ነበር። እዚህ ክፍል ላይ ወንድማችን ምን ብሎ ነግሮን ነበረ? የምታስታውሱ ከሆነ እርሱ ግን በእግዚአብሔር መልክ የተባለው ማን ነው ስንል ክርስቶስ። እግዚአብሔር የተባለውስ ማን ነው? አብ። Okay እሺ፣ ይሄ ሰው ከመሆኑ በስጋ ከመገለጡ በፊት ነው ወይንስ በኋላ ስንል ስለ ሁለቱም ይናገራል። Okay፣ ስለ ሁለቱም የሚናገር ከሆነ በስጋ ከመገለጡ በፊት ክርስቶስ በእግዚአብሔር መልክ ይኖር ነበር ወይ? Of course ይኖር ነበር። ያ ምስክርነቱን ራሱ ወንድማችን የሰጠው። ሌላኛው እግዚአብሔር ቃል የተባለው የእግዚአብሔር ልጅ እንደሆነ ከመጽሐፍ ቅዱስም ከታሪክም ማስረጃ አምጥተናል። የእግዚአብሔር ቃል የተባለው የእግዚአብሔር ልጅ እንደሆነ ማስረጃ አምጥተናል። ይህንን በምንድን ነው የምናየው? በመጀመሪያ ደረጃ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም የሚለው ቃል ሁሉ የሆነው በቃል ነው አለ። ሁሉ የሆነው በቃል ነው ካለ በኋላ ቆላስይስ ምዕራፍ 1 ከቁጥር 15 ላይ እርሱ ግን በእግዚአብሔር ምሳሌ መኖሩን ከነገረን በኋላ የሚታየው የማይታየውም ሁሉ በእርሱ ለእርሱ ተፈጥሯል፣ እርሱም ከፍጥረት በፊት በኩር ነው። በኩር ማለት የግሪኩ ቃል ምንድን ነው? የግሪኩ ቃል እዛ ክፍል ላይ የተጠቀመው ትርጉሙ ምን የሚያሳይ ነው? First born፣ የመጀመሪያ ልጅ፣ የመጀመሪያ ልጅ። በኩር ማለት የመጀመሪያ ቀዳሚ ማለት ነው። በኩር ማለት የመጀመሪያ ወይንም ቀዳሚ ማለት ነው። ስለዚህ በኩር ማለት ቀዳሚ፣ የመጀመሪያ፣ first born ማለት ነው። ስለዚህ first born ከተባለ ፍጥረታት ከመፈጠራቸው በፊት ያ በኩር አለ የተባለው ያ በኩር ማን ነው ማለት ነው? ዕብራውያን ምዕራፍ 1 ከቁጥር 1 እስከ 5 ባለው ክፍል ላይ ይመልስልናል። በኩርን ወደ ዓለም ባገባ ሰዓት ላይ የእግዚአብሔር መልአክ ሁሉ ለእሱ ይስገዱ። እንደ ወንድማችን ንግግር ከሆነ በኩር የሚለው ክብርን የሚያሳይ ከሆነ ክብርን ነው ወደ ዓለም ያስገባው። ክብርን ነው ወደ ዓለም ያስገባው እግዚአብሔር። ምን አይነት ክብር ወደ ዓለም ክብር ምን አይነት ክብር የሚታይ የሚጨበጥ ምን አይነት ክብር ገባ? ስለዚህ ወደ ዓለም የገባው በኩር እና ለክብር ነው የሰገዱት። ክብር ማለት የእግዚአብሔር መልአክ ሁሉ ለእርሱ ይስገዱ የተባለ ለክብር ነው የሰገዱት። ለየትኛው ክብር?
ለተባለው ክብር ለሱ ይስገዱ ተብሎ የተነገረለት፣ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ ለተነገረለት ለእግዚአብሔር ቃል ወይንም ደግሞ ለወልድ ነው። ዮሐንስ በመጀመሪያው ላይ ምን ብሎ ነው የሚነግረን ያለ? በመጀመሪያው ላይ ሁሉ የተፈጠረው በቃል ነው አለ። ዕብራውያን ደግሞ ምን ብሎ ነገረን? ያ ቃል የእግዚአብሔር ልጅ መሆኑን ሲያስረግጥልን ምን ብሎ ይነግረናል? ክብር ለሱ ይሁንና ምን አለ? እግዚአብሔር በብዙ ጉራር በብዙ መንገድ ተነግሮ ነበር ካለ በኋላ ዓለማትን በፈጠረበት በልጁ ዓለም የተፈጠረው በእግዚአብሔር ልጅ እንደሆነ ግልጽ አድርጎ ይነግረናል። ሌላኛው ዮሐንስ ወንጌል 17:5 ላይ አባት ሆይ፣ አባት ሆይ፣ አሁን ግን በአንተ ዘንድ ባለ ክብር አክብረኝ፣ በአንተ ዘንድ ባለ ክብር፣ አባት ሆይ ብሎ በአንተ ዘንድ ዓለም ከመፈጠሩ በፊት በነበረው ክብር አክብረኝ። ስለዚህ አባት ሆይ ብሎ እየተናገረ ያለው ያ person ዓለም ከመፈጠሩ በፊት በእግዚአብሔር ዘንድ ክብር አለው። ምን አይነት ክብር? በእግዚአብሔር መልክ ስለነበረ ያ አባት ሆይ ብሎ እየተናገረ ያለው አካል በእግዚአብሔር ዘንድ ምን አለው ማለት ነው? ክብር አለው። ያ ክብሩም የልጅነት ክብሩ ነው፣ ከአባቱ ጋር በባህሪ የሚያመሳስለው። እርሱ ግን ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ተብሎ የተነገረለት በእግዚአብሔር መልክ ከቀድሞ ይኖር እንደነበረ የሚያሳይ ነው። ቅዱስ አግናጢዮስ እንግዲህ የ immediate successor of apostles ብሎ የተናገረው one Son ካለ በኋላ the Word of God፣ የአንድ ልጅ የተባለው ማን ነው አለ? የእግዚአብሔር ቃል ነው። እግዚአብሔር ያክብርልኝ።
እሺ፣ ጌታ ኢየሱስ ያክብርልኝ። By the way ከመጨረሻው ልነሳና የእግዚአብሔር ቃል ካልክ በኋላ ልጅ ይከብዳል። የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔር ጽድቅ፣ የእግዚአብሔር ብርሃን፣ የእግዚአብሔር እውቀት፣ የእግዚአብሔር እውነት እየተባሉ፣ የእግዚአብሔር ፍቅር እየተባሉ ብዙ የሚባሉ ነገሮች አሉና አካል ካደረግናቸው እነሱም አካል ይሆናሉ። አዎ፣ የቤተክርስቲያን አባቶች በእናንተ በኩል እንደዚህ አይነት ቃላቶችን ተጠቅመዋል። ምክንያቱም የቤተክርስቲያን አባቶች የተባሉት የእናንተ አስተምሮት ጀማሪዎች ስለሆኑ።
ቆረጥኩ። ይቅርታ፣ ደቂቃው እየቆጠረ አይደለም። ደቂቃው
Start አድርገው እዛ ብሎን።
እዛ ብሎን አስጀምረው። በጣም ጥሩ። እሺ፣ okay። እና ምንድነው የእግዚአብሔር ከተባለ በኋላ የእግዚአብሔር ቃል በተለይ ቃሉን ከእግዚአብሔር አንለይም። ልጅ ካለው ወይ ደግሞ አካላዊ ቃል ካልነው ከእግዚአብሔር ቃሉን ለይተን ቃሉ በራሱ ደግሞ ይፈጥራል ነው። ቃሉ በራሱ ይፈጥራል ከተባለ ማለት የእግዚአብሔር ቃል ብለን አካላዊ ቃል ካደረግነው በኋላ የአካላዊ ቃል ፈጠረ ከተባለ እግዚአብሔር አብና እግዚአብሔር መንፈስ ቅዱስ አይፈጥሩም ማለት ነው። ሁሉ በእርሱ ሆነ ነው የሚለው። ነገር ግን እግዚአብሔር በቃሉ አበጀ፣ እግዚአብሔር በቃሉ ፈጠረ ነው። ቃሉን ከእግዚአብሔር አንለይም። አንድ ሁለተኛ ላሳይ የሞከርኩኝ የነበረው በብሉይ ኪዳን ላይ ክርስቶስ ተስፋ ነበረ። ለዳዊትም ለአብርሃምም ተስፋ ተገብቶላቸው ነበረ። በተለይ ትልቁ ተስፋ ለአብርሃም ለዳዊትም የተነገረላቸው ዘር ነበረ። ዘር ነው ተስፋ የተሰጣቸው። ዘርህን አበዛለሁ፣ የአሕዛብ አባት አደርግሃለሁ፣ ቃል ኪዳን ይሄ ነው ለአንተ ብሎ እግዚአብሔር የማለለት ስለ ዘር ጉዳይ ነው። ለዳዊትም ዘርን አዘጋጃለሁ፣ ዙፋንን ለዘላለም አጸናለሁ ሲል በሁለተኛ ሳሙኤል ምዕራፍ 7 ላይ እንደተነገረው የተስፋ ቃል ዘር አለ። ዘር ነውንም ተስፋ እየተሰጠ ያለው እንጂ ሌላ አካላዊ ወይ አካል ሆኖ ግን እግዚአብሔር የተባለን አይደለም። ምክንያቱም ይህን የምናውቀው በዮሐንስ ወንጌል ምዕራፍ 1 ቁጥር 19 ጀምሮ ለመጥምቅ ዮሐንስ የተጠየቁት ጥያቄዎች ካየን ክርስቶስ ነህን፣ ኤልያስ ነህን፣ ነብዩ ነህን እየተባለ ይጠየቅ ነበር መጥምቅ ዮሐንስ። እነዚህ ክርስቶስ፣ ኤልያስ፣ ነብዩ የተባሉት እንዳለ ሰው ነው። ሰው ነበር expect የሚደረገው በዳዊት ዙፋን ላይ የሚቀመጥ ሰው፣ ለዳዊት promise የተገባው ሰው ነው እንጂ አምላክ አይደለም ለዳዊት። ምክንያቱም አምላክማ ዳዊትን መሰከረለት፣ እንደ ልቤ ፈቃዴን የሚያደርግ ብሎ አምላክ ለዳዊት መስክሯል። ስለ ዳዊት መስክሯል። ደስ የሚለው ማለት ነው። ግን እዛው ክፍል ላይ ከዚህ ሰው ዘር ክርስቶስን አምጥቶ ተስፋውን ፈጽሟል አለ። ስለዚህ ሰው ነው እየተጠበቀ ያለው። ምክንያቱም ሰው የሆነበት ምክንያት በገላትያን 4 ቁጥር 5 መሰረት እንደ ልጆች እንሆን ዘንድ እኛ በክርስቶስ ነው። መቼስ ልደት አልጠራጠርም፣ በጥምቀት ያድናል፣ በጥምቀት ያምናል። ክርስቶስን ለብሳለን። ክርስቶስን ለብሰን የእግዚአብሔር ልጆች እንድንባል እኛን የሚወክል፣ ለእኛ ቤዛ የሚሆን፣ እኛን የሚወክል ሰው ነው የሚጠበቀው። ምክንያቱም ወደ ዘመናት ወደ ሸመገለው የሚያቀርበው ያ የሰው ልጅ የተባለው እኛን ይዞ ነው የሚቀርበው። በዛ ሰው ነው የምንቀርበው። በዛ ሰው ነው የአብርሃም
ደቂቃውን ያዝለት፣ ደቂቃውን ያዝለት። ስልክ ገብቶበት ነው። ደቂቃውን ያዝለት።
ወንድማችን እስኪመለስ guys 41,000 50,000 ግባ tap tap እስኪመለስ። ከዛ ደግሞ አንድ የመጽሐፍ ምርቃት አለ፣ ስለሱ እንላቸዋለን። አጠር ያለች ማስታወቂያ አለች። እስከዛ ድረስ tap tap። 250 ሰው አለ። 45,000 ግባ። Thank you guys, thank you guys። 45,000 ግባ tap tap። ከዛ እሱ እስኪመለስ መምህር ዮሐንስ ጌታቸው ታዋቂው ጸሐፊ።
እስከዛ በኋላ ግን መጠየቅ እንችላለን። ውይ ይቅርታ፣ እዛ ብሎ ቀጥላም sorry።
ትቀጥያለሽ ሄቨን እና
ያዲ ወጣ ማጠቃለያውን ሳይጨርስ አይዊሽ።
እኔ ልጨርስ፣ እኔ ላጠቃልለት 2 ደቂቃ ከፈቀዳችሁ፣ ወይ ደግሞ ማነው ሳሚ ያጠቃል፣ ወንድሜ ስለሆነ እሱ ያጠቃል። ችግር የለውም። Responsibility እኛ እንወስዳለን ከፈቀዳችሁ።
ከዛ በኋላ
ሳሚ ያዲ መጥቷል መጥቷል።
መጥቷል መጥቷል።
ራሱ ቢጨርስ።
መጥቻለሁ። ይቅርታ ስልክ ገብቶ መጥቻለሁ። አይ 2 ደቂቃ በቃ 1 ደቂቃ ተኩል ትንሽ ደቂቃ ነች እና የሚጠበቅ የነበረ ሰው ነው። በዳዊት ዙፋን ላይ ይቀመጥለት በዙፋን ላይ ያስቀምጣለሁ ተብሎ እግዚአብሔር መሀላን የገባለት ቃል ኪዳን የሰጠው ሰው ነው። ስለዚህ ያንን ሰው በተስፋ ሲያሳየን የዕብራውያን ጸሐፊ አባት ሆኗለው ተስፋውን በቃ በአጠቃላይ እንዴት አድርጌ ላስቀጥላችሁ፣ ክርስቶስ ሲጠበቅ የነበረው ሰው ነው እንጂ ከቅድመ ዓለም የነበረ አይደለም። አሁን ክርስቶስ ዘላለማዊ አይደለም በሚል ክርክር ከተነሳ ዘላለማዊ ነው። እንዴት ግን? የእግዚአብሔር ቃል በመጀመሪያው ቃል ነበር ይላል። በሰውነቱ ጅማሬ ኑረው እንጂ በሰውነቱ ከቤተልሔም ይጀምር እንጂ ከቤተልሔም በፊት የእግዚአብሔር ቃል ነበረ። ስለዚህ ከዛ የተነሳ ዘላለማዊ እንለዋለን። ተባረኩልኝ። ለቲ ኢየሱስ አብዝቶ ይባርክልኝ።
ደቂቃውን ተጠቀም እንጂ ያድ።
ደቂቃ አለ። Okay፣ እሺ፣ መልካም። Yeah፣ ስለዚህ እንዳልኩት ዘር ነው። ክርስቶስን ዘር ይለዋል በገላትያ ምዕራፍ 3 ቁጥር 16 ላይ ለብዙዎች እንደሚነገር ለዘሮች አይልም፣ ስለ አንድ እንደሚነገር ግን ስለ ክርስቶስ ክርስቶስ የአብርሃም ዘር ይለዋል እዛ ጋር። ስለዚህ የአብርሃም ዘር ከተባለ ያው of course የአብርሃም ዘር አምላክና
Disturb እያደረጉት ነው ስልኮቹ።
ስልክ እየደወሉበት ነው።
Anyway ያዲም ጨርሷል።
የስራ ባህሪ ነው ሲሳይ። ተኛ አንተ እኮ እኛ ቤት ደቂቃ ያለው 58 ሰከንድ አለው። አርፈተኛ እኛ እንወያይበት በሰላም እየተወያየን ነው። እሺ ልደት ከፈቀድ ከእናንተ አንድ ከኛ አንድ እንጠይቃችሁ።
ቀጥሉ ሄቢ ቀጥሉ። በቃ እናንተ ቀጥሉ። እናንተ።
እኔ እንኳን ከዚህ
ቁጭ በል ትጠየቃለህ፣ ትጠየቃለህ። ያዲ እንዳትወጣ።
ማጠቃለያ
በቃም በቃ።
አይ አለው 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 አልወጣም። ቀጥሉ።
ማጠቃለያ ሲጨርስ እኔ እወጣለሁ።
ጨርሻለሁ ጨርሻለሁ።
ኧረ ፍቀዱልን፣ አንዳንድ መጠየቅ አንዳንድ እንጠይቃችሁ።
ካለ መጠየቅ ትችላላችሁ። እኔ ግን ማጠቃለያውን ይጨርስ ብዬ የጠበቅኩት ይጨርስና እኔ መውጣት አለ።
ጨርሻለሁ ጨርሻለሁ ጨርሻለሁ።
ስለዚህ እግዚአብሔር ይስጥልን ስለነበረን ውይይት እናመሰግናለን። በጣም በስርዓት ነበር።
አንድ ልደት ሳትወጣ አንድ ቆይ ማስታወቂያውን ይናገርና ከዛ ትወጣለህ። እኔም መዘጓለሁ።
አመሰግናለሁ ለማለት ነው ባጭሩ ስለነበረን ውይይት።
በጣም ደስ የሚል ትምህርት ነበር። እንግዲህ ሲስ ማጠቃለያውን ለእናንተም ያው ልደትና ሁለቱም ጨርሰዋል። እኔ የምለው አንድ ማስታወቂያ አለን። መምህር ዮሐንስ ጌታቸው በጣም የሚገርም መጽሐፍ ጽፈዋል። ትላንት ነገ ሐሙስ ትናንትና ጀምረውት ነበር ማስመረቁን፣ ግን ያው ለነገ ተላልፏል። ነገ በዚህ ሰዓት ላይ አካባቢ ከዚህ በሰዓት በፊት እሳቸው ገብቶ መጽሐፉን ያስተዋውቃሉ። እባካችሁ ግቡና እንትን በሉ፣ መጽሐፍ ግዙ። የመጽሐፉ ከዚህ በፊት የጻፉት እሳቸው ትምህርተ ጽድቅ የሚለውን የጻፉት
ሰዓት ነው ባብሎ ስንት ሰዓት ነው ነገ?
ነው በእኛ
ማታ 2 ሰዓት።
ስለዚህ ነገ ማን ጋር ነው እንትኑ?
ራሳቸው መምህር ዮሐንስ ጋር።
ስለዚህ መምህር ዮሐንስ ጋር ነገ 2 ሰዓት በኢትዮጵያ ማታ የሚያስመርቁት ትልቅ መጽሐፍ አለ። ለብዙዎቻችን የሚጠቅም ያንን መጽሐፍ መታችሁ እንድታስመርቁ ወይም ደግሞ አብራቸው ከጎናቸው እንድትቆሙ ስንል በእግዚአብሔር ቃል እንጠይቃለን። ነገ ማታ 2 ሰዓት መምህር ዮሐንስ የማያውቃቸው ሰው አለ ከዚህ ውስጥ?